ፓስተር ባልከው እኔም መምህር በረከት በጣም ተረጋግተው ነው የሚያወሩት። ሲያወሩ እንደገና በእውቀት ነው የሚያወሩት እና ደስ ይለኛል እኔ ከእሳቸው ጋር ማውራት ማለት ነው። በጣም ነው። ለምሳሌ ስራ ስለ መስራት ያነሱት ነገር አለ። አሁን ስራ መስራትን መጽሐፍ ቅዱስ እንዴት ነው የሚያስረዳው? አሁን ቅድም እዛ ላይ ራሱ ጥቅሱ ላይ እንቆይ ብንል ያዕቆብ እየተናገረ ያለው ምንድን ነው? ስራ የሌለው እምነት በራሱ የሞተ ነው ይላል። That's true። ስራ የሌለው ወይም ደግሞ በፍሬ የማይገለጥ እምነት የሞተ እምነት ነው። እንደዛ አይነት እምነት የለንም እኛ። የኛ እምነት በስራ የሚገለጥ ፍሬ ያለው እምነት ነው። እንደዛ ብለን ነው የምናምነው። እምነትን ለብቻው አድርገን ስራን ለብቻው አድርገን መጀመሪያ በእምነት justify እንሆናለን። ከዛ በኋላ ደግሞ በስራ ደግሞ ብለን okay ነጣጥለን ነው ከእምነቱ ጋር ስራውን ነጥለን እንደ አንድ ፕሮጀክት ይዘነው ከዛ እሱም process ካለፍን በኋላ ነው glory መጨረሻውን achieve የምናደርገው ብለን እንደዛ አይደለም የምናስበው። መጀመሪያውን ሲጀምር ያመንነው እምነት ራሱ ስራ ያለው እምነት ነው። ስራ ያለው እምነት ነው። ከስራ የተለየ እምነት አይደለም። ስለዚህ ስናምን by default okay የማፍራትንም ችሎታም ተቀብለናል ነው። Okay የማፍራትንም ችሎታ ተቀብለናል። ችሎታው ግን የኛ አይደለም። አሁንም ከግንዱ ጋር ከመጣበቃችን የተነሳ ነው ማፍራት። ከዛ ሌሎቹ ሰዎች ካዲያ ማፍራት የማይችሉ ቅድም እንዳልነው ለምሳሌ የኃጢአት ባሪያ ሆነው በኃጢአት ጸንተው የሚኖሩ ሰዎች እነሱስ እነሱ አሁን እዚህ ጋር የኔ ብዬ ላውራ፣ ምክንያቱም ሰሞኑን የምንጨቃጨቅበት ሁለት view ስላለ ማለት ነው። So እነዚህ ሰዎች በዛ ምክንያት ንስሐ ባለመግባታቸው ምክንያት ከኃጢአታቸው ባለመመለሳቸው ምክንያት በሂደት በስራቸው የካዱት ይሆናሉ ነው። የካዱት ከሆኑ ደግሞ ከግንዱ ይቆረጣሉ ነው። ከግንዱ ከተቆረጡ ደግሞ የግንድ የዛፉ አይነት ፍሬ ሊያፈሩ አይችሉም። So ፍሬያቸው እነሱ የክህደታቸው ውጤት ነው እንጂ ለምሳሌ እናንተ ተርባችሁ አላበላችሁኝም የሚላቸው አሉ። ተርቤ ደግሞ አበላችሁ የሚላቸው አሉ። አሁን እነሱ ሰዎች እዛ ጋር ጀጅ እየተደረጉ ያሉት በዛ ተርበው ባለማብላቱ ብቻ አይደለም፣ ወይም ደግሞ ተርበው ስላበሉ ብቻ አይደለም የእግዚአብሔር መንግስት የወረሱት። ፍየልና በግ ይላቸዋል። ፍየል እንዴት ተባለ፣ በግ እንዴት ተባለ? በመጽሐፍ ቅዱስ ግልጽ እኮ ነው። እነዛ ሰዎች አስቀድመው በግ የነበሩ ሰዎች ናቸው። በግ ከሆኑ ደግሞ ማፍራት አላቸው። ከግንዱ ጋር ነው የተጣበቁት። ከግንዱ የኢየሱስ አይነት ነው ፍሬ ማፍራት። እንግዲህ ራሱ ኢየሱስ ነው መልካም ዛፍ ክፉ ፍሬ ሊያፈራ አይቻለውም ያለው ማለት ነው። So እነዛ ሰዎች በግ ስለሆኑ የተጣበቁበትን የግንዱን አይነት ፍሬ አፍርተዋል። So ፍሬያቸውን ነግሯቸው appreciate አድርጓቸው የተዘጋጀላችሁ መንግስት ውረሱ ይላቸዋል። እነዛማ ማፍራት የላቸውም already ወይ ከግንዱ የተቆረጡ ናቸው ወይ አስቀድመውም በግንዱ ላይም የነበሩም አልነበሩም እነዛ ሰዎች። So ከነሱ ፍሬ አይጠበቅምም። ለምን? ክፉ ዛፍ መልካም ሊያፈራ አይችልም አላ። በጌታ ሳይሆኑ መልካም ራሱ ማድረግ አይቻልም። እሱን ኢየሱስ ነው ያለው። መልካም ፍሬ ሊያፈሩ አይችሉም። ለምን? መልካም ዛፍ ላይ የተተከሉ ሰዎች ስላልሆኑ ማለት ነው። እና እዛች ጋ ያለው ሀሳብ አሁን እኔ ብዙ ጊዜ እዚህ ጋር ስንወያይ ምንድን ነው ይሄ ስራ የሚለው ሀሳብ ከእምነት ነጥሎ እንደ አንድ ፕሮጀክት ማየቱ ጉዳይ እሱ ነው ትክክል አይደለም ብዬ ማምነው። እኔ ሰው ያመንነው እምነት ራሱ ስራ ያለው እምነት ነው። ጳውሎስ እኮ ጸጋው በእምነት አድኗችኋል አለ፣ ድናችኋል አለ። የእግዚአብሔር ስጦታ ነው ከእናንተ ምንም አይደለም አለ። ደግሞ በጣም ሲያስረግጥ ደግሞ ከስራ አይደለም ማንም እንዳይመካ አለ እና ዘግቶት ከዛ ምን ይላል? እግዚአብሔር አስቀድሞ ያዘጋጀው መልካሙን ስራ ለመስራት በክርስቶስ ኢየሱስ ተፈጠራችኋል። እንደው purpose ኡ ራሱ ዳግም የተፈጠራችሁት እግዚአብሔር አስቀድሞ ያዘጋጀው ስራ አለ፣ እሱን ለመስራት ነው አለ። You see፣ አሁን እዛ ጋር ያ ማለት ምን ማለት ነው? የእምነቱ ውጤት ነው ስራው፣ የእምነቱ ውጤት ነው ስራው እንጂ እምነቱ አንድ፣ ከዛ በኋላ ደግሞ ሌላ ደግሞ ስራ የሚባል ፕሮጀክት ከእምነት የተለየ ሌላ ፕሮጀክት ሰዎች achieve ማድረግ ያለባቸው እሱን እንደዛ ብሎ መረዳቱ ትክክል አይደለም ብዬ አምናለሁ። ያው ስራ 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 ስንል ያው ክርስቶስን የመምሰል የጽድቅ ህይወት ማለት ነው፣ የቅድስና ህይወት ማለት ነው ስራ የምንለው እንጂ ሌላ አይደለም። So ያኛው እምነቱን ተከትሎ የሚመጣ ነው ብዬ ነው ማምነው። አመሰግናለሁ።
እሺ።
አሌክስ፣ አንድ ሀሳብ ልስጥ።
ይመስለኛል። እሺ።
ያው ጥያቄና መልስ ለማድረግ አይደለም ግን
እሺ።
ከፈቅዳለኛል አሌክስ?
አዎ።
አላስረዝምም እንደቅድሙ።
ችግር የለም፣ ችግር የለም።
በመጀመሪያ እኛም እኮ ከእምነት የተለየ ስራ አለ ብለናል። እንደዛ ብሎ የሚያስተምር ክርስትና ያለ አይመስለኝም። በእምነት ላይ ያልቆመ፣ በመታዘዝ ላይ፣ ክርስቶስን በማመን ላይ፣ በጸጋው ላይ ያልቆመ ስራ፣ ስለዚያ ስራ የሚከራከር ሰው ማንም ሰው የለም። እኛ ስለ ክርስቲያናዊ ስራ ነው የምንከራከረው፣ ስለ መልካም ስራ።
መልካም ስራ ማለት በክርስትና የሚሰራ ስራ ማለት ነው። ስለዚህ እንደዛ ነው። እሱ ለእሱ መልስ መስጠት አያስፈልገውም ለማለት ነው። ኤፍሬምን already እንደዛ ስለማንል፣ ግን እስቲ አንድ ሰው ከወይን ግንዱ ጋር ስለተጋጠመ ነው መልካም ስራ የሚሰራው ማለት ልክ ነው። Energy ወዛ ነው የምናገኘው፣ ኃይሉን ህይወቱን የምናገኘው ከዛ ነው። ግን እኛ free will ያለን ሰዎች ነን። After all ማለት ከክርስቶስ ባይጎድል ከኛ ሊጎድል ይችላል። ለምሳሌ free will ኣችን እስካለ ድረስ ከዚያ ከወይን ግንዱ ራሳችን detach ልናደርግ እንችላለን። ለክርስቶስ ባለመታዘዝ፣ በፍቅሩ ባለመኖር። እዛ ዝቅ ብሎ እኮ እኔ ወይን ግንድ ነኝ በእኔ ኑሩ ካለ በኋላ በፍቅሬ ኑሩ ይላል። በክርስቶስ የሚኖረው እንዴት ነው ከተባለ በፍቅሩ በመኖር ነው፣ በመልካም ስራ በመኖር ነው። ስለዚህ free will cooperation አለ። ምንም ቢሆን የሰውን side ዜሮ ልናደርገው አንችልም። ማለት የክርስቶስን ስራ 100% ለማድረግ የሰው በኩል ዜሮ መሆን የለበትም። የክርስቶስ ስራ
ይቅርታ መምህር በረከት፣ መሀል የገባሁት ትክክል ልቃውም ስላልሆነ ነው። ልክ ነው። እኔም እኮ እንደዛ ነው ያልኩት። ይችላል፣ ሰው መውጣት ይችላል፣ ከግንዱ ላይ መውጣት ይችላል። የሰው ሚና እንትን አላልኩም።
እኛ መልካም ስራ የምንለው ይህንን ነው፣ cooperate ማድረጉን ነው፣ መታዘዙን ነው።
እኮ እኛም እንደሱ ነው እኮ። እኛም እኔ ቅድም ያልኩት እኮ እሱ ነው፣ መታዘዝ አለበት። እኛም እንደሱ ነው እኮ ምናምነው። እኔ አሁን የእምነት መግለጫችንን አውጥቼ ባሳዩት እኔ ሙሉ ወንጌል ስለሆንኩ background በዝርዝር ነው እሱን የሚናገረው፣ አሁን እርስዎ የሚሉትን ማለት ነው። ግን እኛ ምንድን ነው ከእምነቱ ያ ራሱ ከእምነቱን ተከትሎ የሚመጣው ነው ስራው እምነቱን ተከትሎ የሚመጣ ነው። እምነቱ okay፣ የመጀመሪያው እንግዲህ justification የምንለው concept እኛ ላይ depend ያልሆነ፣ ስራው ቀጥሎ የሚመጣው ስራ ግን እኛ ላይ depend እንደሆነ እንደዛ አይደለም የምንቆጥረው። Okay፣ justification ም sanctification ም glorification ም depend የሚሆነው በእግዚአብሔር ላይ ሆኖ እኛ ደግሞ ለዛ ታዛዦች መሆን አለብን ነው።
ያ መታዘዛችን ለመዳናችን essential ነገር ነው አይደል?
Essential ነው ብቻ ሳይሆን በመታዘዛችን ነው እንጂ ደህንነታችንን ልናጸና የምንችለው። ካለበለዚያማ የጠፋነን።
በቃ ይሄ ነው እኮ። በቃ እኛ አሁን እንደዛ ነው የምንለው። መልካም ስራ ለጽድቅ ለዘላለም ሕይወት
ቅድምም ስሎት የነበረው እሱ ነው። Yeah, okay።
አንድ ሰው ካልታዘዘ ይጠፋል ነው በቃ፣ ሌላ እኮ አይደለም።
እንዴ አልታዘዝም ብሎ እንዴት የእግዚአብሔር መንግስት ይወርሳል?
በቃ ይሄ ነው እኛ እምነትም መልካም ስራ የሚያስፈልጋል
ኢየሱስ እኮ ብትወዱኝ ትእዛዜን ጠብቁ ማትታዘዙ እንደውም እያለ እዛ ጋር በግልጽ ነው የሚናገረው። ኢየሱስ ይሄንን በጣም በግልጽ ነው የሚናገረው።
በቃ እንደዚህ ነው። ኦርቶዶክሳውያን እንደዚህ ነው የምናስተምረው። ነገራችን ላይ መልካም ስራ ስንል ከእምነት እያቃረን ሳይሆን ወይም እምነትን አንድ ስራን ሁለት ብለን እየለያየን ሳይሆን በእምነት ላይ ተመስርቶ ሰው ካልታዘዘ፣ በፍቅር ካልኖረ ድህነቱን ያጣል ነው። እሱ ነው፣ ሌላ አይደለም። ሁለተኛ ግን ኤፍሬም አንድ ቅድም ያለው ነገር ላይ comment ላርግ። እምነት አንድ ብሎ ስራ ሁለት ተብሎ አይቆጠርም ብሏል። መጽሐፍ ቅዱስ ቆጥሮታል። ነገራችን ላይ እምነት፣ ተስፋ፣ ፍቅር ይላል እኮ። ፍቅር መልካም ስራ ማለት ፍቅር ነው እና ፍቅር ከእምነት፣ እምነት፣ ተስፋ፣ ፍቅር እኒህ ሶስቱ ጸንተው ይኖራሉ ብሎ ቆጥሯቸዋል። ማለት internal አንድነት አላቸው ማለት ሁሉም ከእምነት የሚነሱ ናቸው። መልካም ፍቅርም ተስፋም ማለት ግን ስለ ፍቅር አናወራም፣ ሁሉን ነገር በእምነት ውስጥ እንጠቀልላለን ማለት ግን አይደለም። ማለት ፍቅርን ራሱን ችለን ማውራት አለብን። ተስፋን ራሱን ችለን ማውራት አለብን። የእምነት ሌላ ስሞች አይደሉም። ማለት እምነትን በጣም important ለማድረግ ሲባል የሌሎቹን ሕልውና ልንክድ አንችልም። ምክንያቱም ጳውሎስ እኮ እንደውም እምነትንና ፍቅርን አወዳድሮ ማለት ነው ተራራ የሚያንቀጣቅጥ እምነት እንኳ ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ ይላል። You see፣ ፍቅር ሁሉን ያምናል ይላል። እንደውም ለእምነት ራሱ ፍቅር ያስፈልጋል ይላል ቆሮንቶስ 13 ላይ ማለት ነው፣ አንደኛ ቆሮንቶስ። ስለዚህ እኛ እምነት፣ መልካም ስራ ምናምን ብለን ብንዘረዝራቸው ጳውሎስ ነው የዘረዘራቸው። እምነት፣ ተስፋ፣ ፍቅር እያለ የዘረዘራቸው። ዋናው ጉዳይ ግን እምነትን፣ ፍቅርን፣ ተስፋን መነጣጠል ግን አይቻልም። Independent የሆኑ ነገሮች አይደሉም። አንድነት አላቸው፣ ግንኙነት አላቸው። ሁሉም የመንፈስ ቅዱስ ፍሬዎች ናቸው። አንዱ በአንዱ የሚሰራ የሚገለጥ ነው ማለት እምነትን የምናጎለው at expense of love አይደለም። እምነትን ለማጉላት ፍቅርን፣ መልካም ስራን ዝቅ ማድረግ የለብንም። ስለ መልካም ስራ ደጋግመን ስናወራ ስለ ፍቅር፣ መልካም ስራ ፍቅር ነው፣ ሌላ አይደለም። በቃ የህግ ሁሉ ፍጻሜ ፍቅር ነው። ስለዚህ ስለ መልካም ስራ ደጋግመን ስናወራ እምነትን እየተቃወምን አይደለም ማለት ሰው ስለ ፍቅር ሲያወራ እምነትን ሊቃወም አይችልም። ስለ እምነት ትልቅነት ለማውራት ፍቅርን minimize ማድረግ የለበትም። እንደዚህማ ካለ ቅዱስ ጳውሎስን ደግሞ በተቃራኒው ልንከሰው ነው። ስለ ፍቅር ትልቅነት እያወራህ እኮ እምነትን ዝቅ አረከው፣ ፍቅር ግን ከሌለኝ ከንቱ ነኝ አልክ ብለን እምነትን ለእምነት ላይ ያለ አስተሳሰብ ችግር አለው አንለው። መጻሕፍት አባቶቻችን ምን ይላሉ? ባገኙት ቦታ ሁሉ ያጎላሉ። ስለ እምነት ሲናገሩ እምነትን ያጎላሉ። ስለ ፍቅር ሲናገሩ ፍቅርን ያጎላሉ። ስለ ተስፋ ሲናገሩ ተስፋን ያጎላሉ። ስለዚህ ሁሉም በሚጎላበት aspect ይጎላል ማለት ነው። እና እኔ እምነትን ከፍ ለማድረግ ሁሉ ነገር እምነት ውስጥ መታጨቅ የለበትም ማለት የእምነት ሌላ ስም እስከሚመስል ድረስ እምነት foundational ነው ማለት ፍቅር፣ ተስፋ የሚባሉ ከእምነት የተለየ ሌላ ትርጉም ያላቸው ከእምነት ጋር ምንድነው synonymous ያልሆኑ ነገሮች የሉም ማለት አይደለም። ስለዚህ ስለ መልካም ስራ፣ ስለ ፍቅር ስንነጋገር እምነትን ዝቅ እያደረግን አስመስሎ ማሰብ ስህተት ነው። ከ foundational ነው እምነት። እምነት foundational ነው፣ መሰረት ነው። ግን እምነት መሰረት ከሆነ በኋላ በእምነት ብቻ ላይ ሊጠቃለል የማይችል ፍቅር የሚባል concept አለ መጽሐፍ ቅዱስ ውስጥ። ተስፋ የሚባል concept አለ። ንስሐ የሚባል concept አለ። ሌሎችም ፍሬዎች ምናምን የተባሉ የተዘረዘሩ አሉ። እነሱን ሁሉ በሚገባቸው ልክ ልናነሳቸው ይገባል። አሁን እኔ በፕሮቴስታንት እና በኦርቶዶክስ dialogue ውስጥ ብዙ ጊዜ የማየው ፕሮቴስታንቶች እምነትን ለማጉላት በቃ ሌሎች እኮ የእምነት ፍሬ ናቸው፣ የእምነት ውጤቶች ናቸው። በቃ ዋናው ጉዳይ እምነት ነው። ሌላው ነገር እኮ እምነት ካለ በቃ by default የሚመጣ ነገር ነው በማለት ሌሎቹን even ምንነታቸው እንኳ በደንብ እንዳይብራራ የማድረግ ነገር አለ። ተሳስቼ ከሆነ ታርሙኛላችሁ። እኔ ምንድነው ማምነው እምነት፣ ተስፋ፣ ፍቅር የሚቆጠሩ ነገሮች ናቸው። ስለዚህ ከእምነት ጋር ወስደን አንቁጠራቸው አንድ ላይ፣ ግን እምነትን መሰረት እናድርገው። የመጽሐፍ ቅዱስ ሀሳብ ይሄ ይመስለኛል።
መምህር፣ እዚህ ጋር clarify ለማድረግ በጣም ባጭሩ ነው።
ኤቪ።
እኔ የተለያዩ ዶክተር አንድ ደቂቃ፣ ፓስተር አንድ ደቂቃ። ምንድን ነው እኔም እያልኩ የነበረው እንደዛ አይደለም፣ የተለያዩ ናቸው ሳይሆን ምንድን ነበር እያልኩ የነበረው? እኔ እምነትን እንደ በቃ ሰው አመነ ዳነ። ከዛ በኋላ ደግሞ ስራ የሚባል ሌላ አዲስ ፕሮጀክት ተከፍቷል። እሱን ደግሞ process አልፎ ነው ሰው just የመጨረሻው glorification ጋር የሚደርሰው። እንደሱ አይነት concept ኡ ነው ትክክል ያልሆነው። ምክንያቱም ስራ ከእምነት የእምነት ውጤት ነው ብዬ ነው፣ ከእምነት የሆነ መታዘዝ እያለ ነው መጽሐፍ የሚገልጠው እና ከእምነት የሚመጣ ነው እያልኩ ነበር ስናገር የነበረው እንጂ ሁለቱ አንድ እንደዛ እያልኩኝ አይደለም። ከእምነት አሁን ስለ እንትናም አውርተናል አይደል? ስለ አብርሃም አውራና አብርሃምን እዚያ ጋር ጸደቀ ይልና በስራ ጸደቀ ይልና እሱን ሲያብራራ እምነቱ በስራ የተገለጠ ነበር ይላል። Okay, so የተፈጸመ ነበር ይላል። Okay, በስራ ተፈጸመ እምነቱ ይላል። ግን አብርሃም አሁን ዘፍጥረት 15 ላይ እግዚአብሔርን አመነ ጽድቅ ሆኖ ተቆጠረለት ይላል። አሁን በኋላ በስራ መፈጸሙ እምነቱ ያ የእምነቱ አካል ነው። So ስራ የሚባለው ነገር ከዛ ቀጥሎ ደግሞ አምኖ ከጸደቀ በኋላ እንደገና ደግሞ ስራ በሚባል ነገር ተፈትኖ ካለፈ ነው ወደ መጨረሻው የሚሄደው፣ ካላለፈ ይወድቃል የሚባል እንደሱ እሱ ነው ትክክል ያልሆነው ነው። ሰው ሲያምን ባመነ ቅጽበት ሁሉ ነገር ተጨርሷል እዛ ጋር ስራም ቢሆን ማለት ነው። ምክንያቱም እምነቱ ፍሬ ምክንያት አድርጌ ያነሳሁት ቅድም ምንድን ነው፣ ሰው ካመነ እዛ ጋር ሁሉ ነገር ተፈጸመ ምለው ለምንድን ነው? እኔ ልክ ሰው ባመነ ቅጽበት ከዛ ግንድ ጋር እውነተኛ ወይም ከመልካም ዛፉ ጋር ሄዶ ይጣበቃል። So ኢየሱስ እንዳለው እናንተ በእኔ ብትኖሩ እኔ በእናንተ ፍሬ ማፍራት አላችሁ አላቸው። ያለ እኔ ግን ምንም ልታደርጉ አትችሉም አለ። ሰው ሲያምን እዛ እውነተኛው ግንድ ላይ ሄዶ ስለሚጣበቅ ከግንዱ የተነሳ ፍሬ ማፍራት አለው ነው። Okay, ሰው ፍሬ ሲያፈራ ሰውየው በፍሬውም ተመስጋኝ አይደለም። ለዛ ነው ፍሬህን አይተው መልካሙን ስራችሁን አይተው በሰማይ ያለውን አባታችሁን እንዲያከብሩ ብርሃናችሁ በሰው ፊት ይብራ አለ። ለምንድን ነው የሰማይ አባቱ የሚከበረው እኛ በፈራ ነው ካልክ አይደለም፣ ማሻትን ማድረግን የሚሰራ እግዚአብሔር ነው ይላል። እኛ ከግንዱ ጋር ከመኖራችን የተነሳ ነው ማፍራትም ያለን። ስለዚህ ስራ የኛ part፣ እምነት የሆነ እንደሱ ሳይሆን ሁሉም ከእግዚአብሔር ነው፣ ከኛ የሆነ ነገር የለም። የእኛ ግን ቅድም እንዳልኩት መታዘዝ obvious ነው። ሰውየው ለምሳሌ እዛ ግንዱ ላይ መቆየት አለበት ለማፍራት። ለዛ ነው ኢየሱስ እናንተ በእኔ ብትኖሩ እኔ በእናንተ ፍሬ ማፍራት አላችሁ አለ። አለበለዚያ ግን ምን ልታደርጉ አትችሉም አለ። ይህ ሰውዬ መልካም ፍሬ ለማፍራት ከኢየሱስ ጋር መሆን አለበት። ካልሆነ ፍሬ ማፍራት አይችልም። ከሆነ ግን ፍሬ ደግሞ ያፈራል። የግድ ነው። ኢየሱስ ራሱ መልካም ዛፍ ክፉ ፍሬ አያፈራም አለ። ክፉ ዛፍ ደግሞ መልካም አያፈራም አለ። ሰው በጌታ ሆኖ መልካም ፍሬ አለማፍራት አይችልም። ካላፈራስ ኤፍሬም፣ ቆይ ካላፈራስ አንድ ሰው በጌታ ነኝ ብሎ ወይ በጌታ ሆኖ ካላፈራስ ይሄ ሰውዬ ቅድም እንዳልነው አሁን ሰፊ ሀሳብ ይመጣል። በሂደት የኃጢአት ባሪያ የሆነ፣ እግዚአብሔርን መታዘዝ ያቆመ፣ በኃጢአት ጸንቶ ለመኖር የወሰነ ከዛ ግንዱ ላይ የተቆረጠ ሰው ነው። እንዴ ግንዱ ላይ ሆኖማ ክፉ ፍሬ ሊያፈራ አይችልም። እንደሱ ከሆነ ኢየሱስን መሳደብ ነው። የግንዱን አይነት ነው መስጠት ያለበት ፍሬው። ስለዚህ እኔ እያልኩ ያለሁት መጀመሪያ ሰው ሲያምን ጣጣውን ጨርሰዋል። እዛ ጋ ነው ስራ ምናምን የሚባለው ነገር ሁሉ የሚመጣው ከሰውየው የተነሳ አይደለም። ሰውየው ላይ የሚመጣ ቀጥሎ የሚመጣ ነገር አይደለም ነው። እና ሁለት ነገር ነው አሁን የተናገርኩት። አንደኛው መነጠል አልነበረም። ምን እያልኩ ነበር እኔ? እንደውም ስራ የሚባለው ነገር አዲስ ፕሮጀክት አይደለም። ከእምነት ቀጥሎ ሰዎች አምነው justify ከሆኑ በኋላ የሚመጣ ፕሮጀክት አይደለም። ሰዎች ሲያምኑ by default already ልሱና ጳውሎስ ያለው አስቀድሞ እግዚአብሔር ያዘጋጀውን ስራ ለመስራት ነው ዳግም ተፈጥራችኋል ያለው በክርስቶስ። ስለዚህ ያንን ስራ አለ፣ የተዘጋጀ ስራ አለ፣ እግዚአብሔር አስቀድሞ ያዘጋጀው ስራ፣ እሱን ስራ ይሰራሉ። እሱን ስራ የሚሰሩት ግን በእነሱ አቅምና ችሎታ አይደለም። አሁንም ከወይን ግንዱ ጋር ከመጣበቃቸው የተነሳ ነው። ለዛ ነው ያዳነን ጸጋ ይለንና ሐዋርያ ቅዱስ ጳውሎስ ሲነግረን ያዳናችሁ ጸጋ ዝም ብሎ አድኖ የሚለቅ አይደለም፣ ኃጢአትንም ዓለማዊ ምኞትንም የሚያስክድ ጭምር ነው ያለ እግዚአብሔርን መምሰል የሚያስተምረን እንደሆነ ያ ጸጋ ይነግረናል። እና ሁሉንም ጌታ ጋር ነው ማስረከብ ያለብን ስል ከኛ የሚጠበቅ መታዘዝ የለም እያልኩኝ አይደለም። Of course መታዘዝ አለብን። ያለ መታዘዝማ እንዴ መጽሐፍ ሁሉ እኮ የሚለው እሱ ነው። መጽሐፍም ሁሉ ስለ መጽናት የሚያወራበት እኮ ቦታ ላይ በሙሉ ኢየሱስ የምታስታውሱ ከሆነ ማቴዎስ ወንጌላት ላይ በሙሉ አለ። በመልካም መሬት ላይ የወደቀችውን የምታስታውሱ ከሆነ ስለ ዘር እያወራ ማለት ነው። በመልካምና በበጎ ልብ ቃሉን ሰምተው የሚጠብቁት በመጽናትም ፍሬ የሚያፈሩ ናቸው አለ። Okay፣ መጽናት ያስፈልጋል፣ መጠበቅ ያስፈልጋል፣ ፍሬ ለማፍራት ማለት ነው። እሱ እንዳለ ነው። እሱ ከሌለማ ሰው እንደሱ ከሆነማ ቅድም እንደተባለው ነው የሚሆነው። ሰውየው የሆነ አሻንጉሊት ነገር የእሱ ፍቃድ የሌለ፣ የእሱ መታዘዝ የሌለ፣ ከእሱ ምንም የማይጠበቅ፣ በቃ እግዚአብሔር ዝም ብሎ redemption ን ሰርቶ በሱ ዝም ብሎ የሆነ ቦታ ያስቀመጠው ነው። እንደሱ አይደለም እያልኩ ያለሁት። መታዘዝ ይጠበቃል፣ መጠበቅ ትእዛዙን ይጠበቃል፣ መጽናት ይጠበቃል። ከሰውየው የሚጠበቁ ነገሮች አሉ። ይህን አዲስ ኪዳን በተደጋጋሚ ነው የሚያስረዳው። እሱን ያጠፋ አይደለም፣ እሱን ታሳቢ ያላደረገ አይደለም። ከወይን ግንዱ ነው የሚለው ሀሳብ ማለት ነው። እሺ፣ አመሰግናለሁ።
እሺ፣ እንትን እንዳይሆን ምን እናርግ መሰላችሁ? Shift አድርጓል፣ ርዕሱን shift አድርጓል እና አጠር አጠር ያለ ነገር በርዕሱ ላይ ብንሄድ መልካም ነው። አስተማሪ አሁንም ያወራችሁት ደህና። So ጻድቅ በክርስቶስ ካመነ በኋላ ጻድቅ ነው ተብሎ በሚታመንበት እምነት ውስጥ ያ ጻድቅ ኃጢአተኛ ሊሆን ይችላል፣ ኃጢአተኛም ጻድቅም መሆን ይችላል በአንድ ጊዜ አንድ ሰው፣ ወይስ ሁለት identity በአንድ ውስጥ ይኖራል? ወይስ ጻድቅ በጽድቅ ጉዳይ ሲጠየቅ ጽድቅን ያፈራል ነው የሚባለው? ስለዚህ አሁን ሁለቱን እንዴት ነው የምታስታርቁት? አሁን እኔ ከወንጌል አማኞች አንጻር ርዕሱን ስጠይቅ እንዴት ነው ጻድቅ ነህ በክርስቶስ ተብሎ አንድ ሰው እንዴት ኃጢአተኛ ነህ ይባላል? ብዙ በዚህ ጉዳይ ላይ ሀሳብ ካላችሁ በኢትዮጵያ ኦርቶዶክስ ቤተክርስቲያን ይህንንም እንዴት ታዩታላችሁ የሚለውን ነው መምህር በረከት ያወሩት። ለሌላ ሰው እድል እንስጥ ፈቃደኛ ከሆናችሁ።
ኧረ ጥያቄ ስለ መድኃኒዓለም።
ከርዕሱ ውጭ ከሆነ ምን ላርጋችሁ መሰላችሁ?
አስቸጋሪ ነው።
ርዕሱ ላይ ነው የእግዚአብሔር ሰው።
አይ አይ፣ በርዕሱ ላይ okay።
እሺ።
ኧረ አፈር ስሆን አንድ ጥያቄ መምህር በረከትን ልጠይቃቸው።
አስሚቲ።
ፈቀድክልኝ ፓስተር?
አዎ፣ መምህር በረከትን ስለምትወደው እሺ፣ ቀጥል ቀጥል። እሺ።
አዎ፣ አይ እኔ እንግዲህ ውስጤ ጥያቄ የሚሆንብኝና ከአንዳንድ ወንድሞቼ ጋራ ትንሽ በኃይለ ቃልም የምነጋገርባቸውን ጉዳዮች ነው ለመጠየቅ የፈለግኩትኝ። ከዚሁ እዚሁ circle ላይ ነው። ቅድም ኤፊም መምህር በረከትም ከተወያዩበት ውስጥ ማለት ነው።
ከርዕሱ ወጣ።
አይ አልወጣሁም። ይኸው እዛው ነው። እዛው ነው።
እዛ Circle ኤፊም አስምዬ ኤፊም
ታገኘኛለህ። ይኸውልህ አሁን ስታዳምጠኝ ፓስተርዬ፣ ስታዳምጠኝ እዛው ታገኘዋለህ እርሱ የሚገርም
እሺ።
ፓስተርዬ፣ አንዳንድ ጊዜ ውይይት መሀል ሊወጣ ይችላል እኮ፣ ግን ያው እኛው አይደለን ርዕሱን ሲያስቀምጥ ነው። It's okay። አንዳንድ ጊዜ compromise ማድረግ ችግር የለም።
አዎ። አንድ ቀን ደግሞ ነዳጅ እናወጣ ይሆናል ሀገራችን ላይ፣ እግዚአብሔር ይረዳናል። ከርዕስ መውጣት ብቻ ሳይሆን። እሺ፣ መምህር በረከትን መጠየቅ የምፈልገው ቅድም ስለ ጽድቅ ማብራሪያ ሲሰጥ of course initially በክርስቶስን በማመን እግዚአብሔር በሰጠን ጸጋ ጻድቅ እንባላለን ወይም ደግሞ ጸድቀናል። ግን ይሄ ደግሞ የሚቆም አይደለም፣ continuity ያለው በስራ ይገለጣል። ያንኑም ስራ ደግሞ ራሱ እንድንሰራ የሚያደርገን እንድንጸድቅ የረዳን ያው ጸጋ ነው እና መጨረሻ ላይ ለፍርድ ፍርድ ላይ እስክንደርስ ድረስ ያው ጸጋ ይረዳናል። መልካም ስራዎችን እየሰራን አሁን ቅድም ከኤፊ ጋር በነበራቸው ውይይትም ይሄ ፍቅርን፣ ተስፋን የሚባሉትን mention አድርገውታል። እና አሁን የኔ ጥያቄ okay initially በማመን ጻድቅ ከተባልን እንደገናም ደግሞ መልካም ስራ እንድንሰራ ጻድቅ ያደረገን የእግዚአብሔር ምሕረትና ጸጋ ከሆነ አንድ ሰው ኢየሱስ ክርስቶስን አምኖ ጸድቋል ቢባል ምንድን ነው የሚቆረቁረው ነገር? እና አሁን ከጓደኞቼ ጋር ያልኩትኝ እንደ መግቢያ ይህ እባክህ ፀጉርህን እንደዚህ frizz ደግሞ አርገህ ጸድቅ ያለው ትለኛለህ እንዲህ ይለኛል ጓደኛዬ ምናምን። እና ይሄ ከውጫዊ እንትኔ ጋራ እና እንዲህ ዝም ብለህ አይደለም አንተ እዛ ስንት ራሳቸውን ቆጥበውና እንትን ብለው የሚኖሩትም እንኳን ገና አልጸደቁም እንኳን አንተ አይነት እንትኖች አሉ። እና ሊባል ይችላል ወይ ማለት initially ከጸደቅን እንደገና ደግሞ ጽድቃችንን እስከ ፍጽምና እንድናደርስ ያው ያጸደቀን ጸጋ የሚያግዘን ከሆነ አንድን ክርስቲያን ጻድቅ ነው ለማለት አንደኛ እንችላለን ወይ? ሁለተኛ ቅድም የ Pauline theology ን በ N.T. Wright እንትን ሲያስቀምጡ ፖል ለምሳሌ በፖል ዘመን ጽድቅን understand የሚያደርገው በቃ ክርስቲያን መሆን እንደማለት ነው ካልን ለምሳሌ በስብከተ ወንጌል ላይም እንደዚህ መግቢያ introduction ላይ በክርስቶስ ክርስቲያን የተባላችሁ ምናምን ይባላል። So የጽድቅ synonymous word ኡ ክርስቲያን መሆን ከሆነ አንድ ሰው ክርስቲያን ነህ ስትለው in another word ጸድቀሃል እያልከው ነው ወይ የሚለውንም እስቲ አያይዘው በሄዱበት። ካረዘምኩት ይቅርታ። Thank you።
እሺ፣ በመጀመሪያ
መድረኳ መምህር በረከት መድረኳ ትንሽ እንደ እሳት ናት፣ ረዘም እያለች ለሌሎችም እድል እንድንሰጥ አስሚ ስትጠይቅ አረዘምከው። መምህር በረከት እንግዲህ ለዚህ ለመመለስ እንደው ማጠር ከቻለ።
አዎ ያጥራል። አይ ብዙም አልወስድም።
እሺ።
እኛም ጋር ሌሊት እየሆነ ነው፣ 7 ሰዓት እየሆነ ነው። ብዙ መቆየት አልችልም። ይሄንን ሀሳብ ሰጥቼ ብዙም ላልቆይ እችላለሁ። በመጀመሪያ ሰው በክርስቶስ አምኖ ነው የጸደቀ ይባላል። አዎ አሁን እኛ የምንቃወመው በክርስቶስ አምኖ ብቻ ያለ መልካም ስራ የሚለው polemical አገላለጽ ነው። መልካም ስራ አያስፈልግም በሚል አንጻር ሲነገር ነው።
What is important አሁን ምንድን ነው? ሰው በክርስቶስ አምኖ ብቻ መልካም ስራ ሳይሰራ ሳይታዘዝ ይጸድቃል ካልን ግን ይሄ at least final justification ን አይገልጽም ማለት ነው። ምክንያቱም final justification ላይ መልካም ስራም ስለሚታይ ማለት ነው። አሁን ኤፍሬምም አስሚቲም ስትሉ ስለ በክርስቶስ በኩል ስላለው ነገር በጣም ደጋግማችሁ እየገለጻችሁ ነበር። ያለ ክርስቶስ ምንም ማድረግ ስለማንችል መጀመሪያም በሱ ጸጋ ስለሆነ የምንሰራው የሚል ነገር እየሰማው ነበረ። ልክ ነው። ይህንን ክዶ ሰው ክርስቲያን መሆን አይችልም። የወንጌል ቃል ነው። ግን በሰው በኩል ደግሞ ምንም ቢሆን የማይደመሰስ ነፃ ፈቃድ አለ። እንደ ሰው ያ ሁሉ ጸጋ ተሰጥቶት እኮ ከክርስቶስ ሊወጣ ይችላል። እንግዲህ እስከዚህ ድረስ ነፃ ፈቃድ አለው። ከወይን ግንዱ ጋር ተጣብቆ ራሱን ሊቆርጥ ይችላል። ክርስቶስ አይቆርጠውም። ስለዚህ በፈቃዱ participate ያደርጋል፣ በፈቃዱ ደግሞ ራሱን ይለያል። ስለዚህ የክርስቶስ ጸጋ የሰውን ነፃ ፈቃድ እስከ ማጥፋት አይሄድም። ይሄማ ከሆነ በነፃ ፈቃድ ፈጥሮ ያለ ነፃ ፈቃድ አዳነው ማለት ነው። You see፣ በጣም አደገኛ ነው የሚሆነው። ሲፈጥረው በነፃ ፈቃድ ነበር የፈጠረው፣ ሲያድነው ግን ያለ ነፃ ፈቃድ አዳነው አንልም። ስለዚህ የሰው participation cooperation አለ። ምንም በክርስቶስ በኩል በእግዚአብሔር በኩል ያለውን ነገር ብናጎለው እናጉሎ የፈለገውን ያህል እናጉሎ የሰውን ነፃ ፈቃድ እስከሚያጠፋ ግን መሆን የለበትም። እግዚአብሔር እንደዛ ስላላዳነን ማለት ነው። በዚያ መንገድ እንዴ በማመን ውስጥም እኮ ራሱ ነፃ ፈቃድ አለ። የሚያምነው ከማያምነው በምንድን ነው የሚለየው? አንዱ ለማመን ልቡን አቅንቷል፣ አንዱ ለሁለቱም መንፈስ ቅዱስ ይረዳል። ግን አንዱ ልቡን አደነደነ፣ አጠመመ፣ አንዱ ደግሞ በቃ submit አደረገ። ስለዚህ ከማመን ጀምሮ እኮ የሰው ድርሻ አለ። ሰው ሁልጊዜ participate ያደርጋል ማለት ነው በነፃ ፈቃዱ። ስለዚህ እሱን ነገር ልናጠፋው አንችልም። ግንዱም ጋር ቢሆን እንደ ግንዱ ጋር ኑሩ እኮ በፍቅሬ ኑሩ ነው ያለ። ግንዱ ጋር ስለመኖር ሲናገር በቃ እኔ ሁልጊዜ attach አድርጌ ይዣችሁ እኖራለሁ እኮ አይደለም ያለው። እንደዛ ብሏል እንዴ? በወይን ግንዱ ላይ በቃ እኔ ነኝ secure አድርጋችሁ የምኖር፣ በምንም ታምር ከግንዱ ልትገነጠሉ አትችሉም ብሏል እንዴ? ምንድን ነው ያለ? በፍቅሬ ኑሩ ነው ያለው። በነፃ ፈቃድ በእግዚአብሔር ፍቅር መኖር አለብህ። ካልሆነ ጸጋው አስገድዶ መልካም ሰው ሊያደርግ አይችልም በግድ። ምክንያቱም የእግዚአብሔር መንፈስ የነፃነት መንፈስ ነው፣ የአርነት መንፈስ ነው እንጂ የባርነት አይደለም። ስለዚህ ፍቅርም በነፃነት ካልተሰራ ፍቅር አይደለም። መታዘዝም በነፃነት ካልተሰራ መታዘዝ አይደለም፣ ባርነት ነው። ስለዚህ መታዘዝ አለብን። Cooperation አለ። በእኛ በኦርቶዶክሳውያን ይህን ምን እንለዋለን? ሲነርጂያ እንለዋለን። ሲነርጂያ የሰውና እግዚአብሔር አብሮ ይሰራል። የሰውና እግዚአብሔር ስራ እኩል ነው ማለት አይደለም። ወይም የእግዚአብሔር 90% የሰው 10% ማለት አይደለም። የእግዚአብሔር 100% ነው፣ የሰው 100% ነው ማለት ሰው የሚጠበቅበትን መስራት አለበት፣ እግዚአብሔር የሚጠበቅበትን ነገር ሰርቷል። ስለዚህ ጌታ ምን ብሏል? ወደ እኔ የመጣውን ከቶ ማንም ሊያስወጣው አይችልም አለ። You see፣ ከክርስቶስ ጸጋ በልጦ እኛን የሚወስድ ነገር የለም። ግን በነፃ ፈቃዳችን ጸጋውን ረግጠን ግን ልንሄድ እንችላለን። እንዴት ነው የምንረግጠው? ዝም ብዬ ጸጋውን ረግጫለሁ እኮ አይደለም የሚለው አንድ ሰው፣ በህይወቱ ነው የሚረግጠው። ባለመታዘዝ፣ በፍቅር ባለመኖር፣ በ life ኡ ነው የክርስቶስን ጸጋ የሚረግጠው። ስለዚህ ያ ነገር በቃ በነፃ ፈቃድ መታዘዝ፣ submit ማድረግ፣ obedient መሆን፣ በመታዘዝ መኖር፣ በመልካም ስራ መኖር essential ነው ለመዳን የምንለው በክርስቶስ ጸጋ መዳናችን በመቃወም አይደለም። በሰው በኩል ያለ ነገር ግን አለ። አስሚቲ እንደ መልካም ስራ ራሱ የምንሰራው በክርስቶስ ጸጋ አይደለ ወይ አለ። ለእሱስ እኛ ለምን credit እንወስዳለን አለ። ይሄ የ credit ጉዳይ አይደለም። ምክንያቱም እኛ credit የማንወስድበት ምክንያት ምንም ቢሆን ያለ ጸጋው ምንም ብንሰራ መንግስተ ሰማያትን አንወርስም። ይሄ ማለት ግን ያለ ጸጋው የእግዚአብሔርን መንግስት መውረስ አንችልም፣ መልካም መሆን አንችልም ማለት ከጸጋው ጋር ሆነን ግን ነፃ ፈቃዳችን መልካም ሊሰራ አይችልም ማለት አይደለም። ከጸጋው ጋር ሆነን ግን የራሳችን እኔነት አለን። Persons ነን እኛ። Person ነው እኮ ሰው person ነው። በእኛ ውስጥ እኮ ክርስቶስ አብሮ ይሰራል። ከክርስቶስ ጋር ሱታፌ አለን፣ participation አለን ማለት የእኛ personhood ይጠፋል ማለት አይደለም። ነፃ ፈቃዳችንን ይጠፋል ማለት አይደለም። Cooperation ኣችን ከእግዚአብሔር ጋር አብረን እንሰራለን ብሏል ጳውሎስ። እግዚአብሔር ጋር አብረን መስራት የማንችል ሆነናል። ሁሉን ነገር በእግዚአብሔር ብቻ ነው የሚሰራው ማለት አይደለም። ስለዚህ እግዚአብሔር ሊሰራ የመጣው ሰው የማይሰራውን ነው። ሰው የማይሰራው ስራ አለ። በቃ ሰው የማይሰራው ሞትን ማሸነፍ፣ ኃጢአትን ይቅር ማለት፣ ስርየተ ኃጢአት መስጠት፣ ጸጋ መንፈስ ቅዱስን መስጠት፣ ይሄ ሁሉ ሁለተኛ ኃይልን መስጠት፣ የቅድስና የፍቅርን ኃይል። ከዚያ በኋላ ግን የሰው ነፃ ፈቃድ አለ ነው። የሰው ነፃ ፈቃድ ምንም ቢሆን አይጠፋም። በቃ የስራ አስፈላጊነት የሚመጣው ነፃ ፈቃድን በማመን ላይ ነው። ይሄ ነፃ ፈቃዳችን ከጸጋው የሚያስወጣን ከሆነ መልካም ስራም ያሰራናል ማለት ነው። እዚህ ከጸጋው ስንወጣ መቼም የክርስቶስ ጸጋ አስወጣን አንልም። ከዛ ከወይን ግንዱ ብንቆረጥ ብንወጣ አይ ጸጋው ነው ያስወጣን አንልም። ራሳችንን responsibility የምንወስድ። መቼም አንድ ሰው እንደዛ ሲል ሰምቻለሁ። አንድ በግ ከጠፋማ እረኛው ነው የሚወቀስ አይነት ንግግር ሰምቻለሁ። እንደዛ ነው እንዴ እናንተ የምታስቡት? አሁን እኔ ከክርስቶስ ወጥቼ ብጠፋ ክርስቶስ ነው የሚወቀስ? እኔ ነኝ የምወቀሰው። ለምን? የሰጠኝን ጸጋ ረግጬ ሄጃለሁ። በተቃራኒውም ደግሞ በክርስቶስ ጸጋ ላይ ሆኜ የምሰራው ስራ እንኳ ለእግዚአብሔር መንግስት ያስጠራል ማለት ነው። ስለዚህ በጸጋው ላይ ነው። ያለ ክርስቶስ ጸጋ ምንም መስራት አንችልም። በክርስቶስ ጸጋ ሆነን የምንሰራው መልካም ስራ ግን እግዚአብሔር የእሱ ብቻ ብሎ አይደለም፣ የእኛም ብሎ ነው የሚወስደው። ይህን ማወቅ አለባችሁ። በመጽሐፍ ቅዱስ ያስመሰገነ እኮ ነው። ለምንድን ነው የሚያስመሰግን እግዚአብሔር ብቻ ከሆነ? እናንተ ብሩካን ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል ብሎ የሚያስመሰግን፣ የጽድቅ አክሊል የሚያሰጥ ተጋድሎ ለምሳሌ ጳውሎስ ለምን አስመሰግነው ታዲያ? ሁሉም የእግዚአብሔር ከሆነ ሰው ለምን ተመሰገነ? እዚህ ጋር ለምን ከበረበት ካል እግዚአብሔር ራሱ በሰጠን ጸጋ ያሰራንን ስራ እንኳን ለእኛ ያስብልናል፣ ይቆጥርልናል ነው። ስለዚህ በስራችን ውስጥ በመልካም ስራ ውስጥ የእግዚአብሔር 100% ብሎ የሰው ዜሮ አይባልም። የሰውን ዜሮ ካልንማ በቃ ነፃ ፈቃዳችን ራሱ እኮ እንደው ለነፃ ፈቃዳችን ራሱ ምንም አይሰጥም እንዴ? ለሰው ነፃ ፈቃድ ምንም አይሰጥም credit? እግዚአብሔር ይሰጣል። እንግዲህ እኛ አይሰጥም ካላል እግዚአብሔር ሰጥቷል። ጻድቃንን ከኃጥአን የሚያምኑትን ከሚያምኑት የሚለይበት ነፃ ፈቃድ ነው። እና የእግዚአብሔርን ጸጋ ከፍ ለማድረግ ምንድን ነው የክርስቶስን ጸጋ ከፍ ለማድረግ የሰውን ድርሻ ዜሮ ማድረግ አይለብንም። የክርስቶስ ጸጋ በራሱ 100% ነው። የእኛ ነፃ ፈቃድም እያለ ማለት ነው። የእኛ ነፃ ፈቃድም እያለ የክርስቶስ ጸጋ 100% ነው። የክርስቶስ ጸጋ 100% ለማድረግ ሰው በቃ የሞተ ሬሳ መሆን የለበትም ግዴታ። ምንም ነፃ ፈቃድ የሌለው በራሱ ምንም ማድረግ የማይችል ተደርጎ መታሰብ የለበትም ነው። ስለዚህ የነፃ ፈቃድ ጉዳይ የ cooperation ን ጉዳይ ጸጋው cheap አይደለም። ጸጋው በ cooperation ይጠይቃል ከሰው። ጸጋው ማመንን ይጠይቃል፣ መታዘዝን ይጠይቃል። ያንን ጸጋ vessel ይፈልጋል። ጥሩ vessel የሚታዘዝ በእምነት የሚኖር ሰው ይጠይቃል። ያ ነገር ደግሞ በእግዚአብሔር ዘንድ ያስመሰግናል። እግዚአብሔር ካመሰገነው ደግሞ ሰው ለምን አያመሰግነውም? እግዚአብሔር credit ከሰጠው፣ እግዚአብሔር እውቅና ከሰጠው እኛ አንሰጠውም ልንለው አንችልም ነው። እና የነፃ ፈቃድ ጉዳይ ነው ዞሮ ዞሮ በዋናነት የሚመጣው። ምንም የእግዚአብሔር ጸጋ ቢሆን ሰው ግን after all ነፃ ፈቃድ አለው። Cooperate ማድረግ አለበት። ወይ ማመፅ ይችላል፣ ወይም cooperate ማድረግ ይችላል። ወይ በፍቅር መከተል ይችላል፣ ወይ ማመፅ ይችላል፣ በኃጢአት መኖር ይችላል። ስለዚህ ነፃ ፈቃድ እስካለ ድረስ፣ cooperation እስካለ ድረስ ወይ በ predestination የምናምን ሰዎች ካልሆን፣ በቃ ይሄ eternally predestined የሆነ ነው ሰው ብለን ድነት በ predestination ነው መታሰብ ያለበት ካላልን በቀር፣ የሰው dynamic የሆነ free will ያስፈልጋል ካል free will እስካለ ድረስ የሰው ነገርም አብሮ ይነሳል ለማለት ነው። እግዚአብሔር ይስጥልኝ።
አስሚቲ፣ ያው መምህር በረከት ሲጠየቅ ያው ሰፋ ያለ ማብራሪያ ስለሆነ መምህር በረከት by the way እዚህ ያላችሁ ከኢትዮጵያ ኦርቶዶክስ ቤተክርስቲያን መምህራን በጣም እንዳያችሁት ነው። በቃ ሀሳብ በጨዋ ድምፁ ሁሉ ምናምን አይጎረብጥም። ካመንክ ታምናለህ፣ ካላመንክ ሰምተህ በሰላም ትለያያለህ። በጣም የምወደው መምህር ስለሆነ ነው በጣም እየታገስኩ ያለሁትኝ። ስለዚህ ርዕሳችን ላይ መሄድ ከቻላችሁ እንቀጥል። ከርዕስ ውጭ ካወራችሁ በጣም አስቸጋሪ ነው።
ፓስተርዬ፣ ትንሽ በዚች በእንትኑ ላይ ትንሽ reflect ማድረግ ከተቻለ ከፈቀድክልኝ።
እኮ ትንሽም ግን በሰዓት ላርጋት። ለምን በትንሽም በሰዓት ላርጋት አይሻልም? ምክንያቱም ካህን አለ፣ አና አለች፣ ቴዎድሮስ አለ፣ ወንድማችን እዛ አለ። ስለዚህ እኛም የሆነ የሆነ ነገር እናርግ ሀሳባችንን። እዚህ ያላችሁ የኢትዮጵያ ኦርቶዶክስ ቤተክርስቲያን አማኞች ስላልተሳደባችሁ አመሰግናለሁ። የወንጌል አማኝ ሌሎችም ሀንዬን ተከትላችሁ ከሉትራን የመጣችሁ ስላልተሰደባችሁ እናመሰግናለን። ለመማር ስለሆነ ይሄን እድል ለመማር እየተጠቀማችሁ ስለሆነ እናመሰግናለን። ሀሳባችሁን እንደዚህ በጨዋ የምትገልጡ ስለሆናችሁ አመሰግናለሁ። በርዕሱ ካልሄዳችሁ ከዚህ በኋላ ምን አደርጋለሁ መሰላችሁ? ከርዕሱ ውጪ መሄድ አይቻልም። እሺ፣ በርዕሱ እንጀምር። ርዕሱ ምንድን ነው? አንድ የዳነ አማኝ፣ ጻድቅ የሆነ አማኝ፣ በክርስቶስ የጸደቀ አማኝ እንደገና ኃጢአተኛ ተብሎ ሊጠራ ይችላል ወይ? አለምዬ፣ በርዕስ ስለሆነ 2 ደቂቃ ልስጥህና ኃጢአተኛ ይባላል ካልክ ምክንያት፣ አይባልም ማብራሪያ። ቀጥሎ ወደ ሌሎቹ እንሄዳለን።
Okay፣ እኔ ትንሽ በዚህ ላይ ልል ነበረ፣ ለምን እንደገደብከኝ።
በየትኛው ላይ?
Okay፣ አሁን ቅድም ከኤፊም መምህር በረከትም ከነበሩት ላይ
አይ ያው respect አድርጊያቸው ነው። Respect አድርጊያቸው ኤፍሬምንም
እኔ ለምን አታረገኝም? Respect ለእኔ ቆንጥረህ ለእነሱ ካረከው ትንሽ ቆንጥረህ
አይደለም። አሁን ወደ ርዕሱ ገብተናል። ወደ ርዕሱ ገብተናል። መሄድ ትችላለህ በርዕሱ። እሺ።
Okay።
ካህኔ መሄድ ትችላለህ በርዕሱ።
አይ፣ ፓስተርም መሄድ ይመስለኛል። እኔ ተዘጋጅቻለሁ። ፓስተር በርዕሱ ላይ የሚሄድ ይመስለኛል። ጥሩ አስተማሪ ነው።
አውቃለሁ።
ፓስተር
አዎ፣ ለዛ ነው። አዎ፣ በርዕስ ይሻለናል። ምክንያቱም ሰፋ ደህንነት ምን ሆነ መሰላችሁ?
ወይ
መዳን፣ መቆረጥ፣ ህይወት፣ የዘላለም ህይወት ማጣት ምናምን እያለ እዚች ላይ ግን frame ዋ ላይ ለምሳሌ የኢትዮጵያ ኦርቶዶክስ ቤተክርስቲያን በክርስቶስ ማመን ጽድቅ ታምናለች ወይ? አታምንም? ታምናለች። ካመነች ያ ጻድቅ የተባለው ኃጢአተኛ ይባላል አይባልም? ይባላል። በቃ ከዛ ውጭ ሲሆን አያችሁ እንዲህ እየተለጠጠ ነው የሚመጣው። ስለዚህ በርዕሱ ርዕስ ከሌለው እንትን ነው ብትን ነው የሚለው። እኔ ርዕስ የሌለው ውይይት ብዙ ጊዜ ለእኔም አሁን frame አይኖረኝም። ከተበተነ ደግሞ እዚህ ያለ 300 ሰው ምንድን ነው የተማርነው የሚለውን ነገር ለማለት ነው። በርዕሱ የሚሄድ ሰው ብቻ እንዲሄድ እድል ልስጥ፣ ካልሆነ ምክንያቱም
Okay እሄዳለሁ ጊዜ ለመቆጠብ አሌክስ ከኔ በኋላ መግባት ትችላለህ።
እሺ።
በአንድ ጻድቅም ኃጢአተኛም እሺ አሌክስ፣ ጻድቅም ኃጢአተኛም በአንድ ጊዜ መሆን ይቻላል ወይ ነው አይደል?
ቀጥል ገርሳም።
አዎ።
ዋናው ርዕስ። Okay፣ አይቻልም። ማለት ነገ ኑሮውን እንዴት እንድናለን ወደ ጽድቅ እና ኑሮውን ነገ ያንን topic ይዘህ ልትገባ ትችላለህ። ግን በአንድ ጊዜ ኃጢአተኛም ጻድቅም ሆኖ መኖር አይቻልም። Impossible፣ አይቻልም። ምክንያቱም ኃጢአተኛና ጻድቅነት ኃጢአተኝነትና ጻድቅነት እርስ በርሳቸው የማይስማሙ ባህሪያት ስለሆኑ ነው። የማይስማሙ ባህሪያት ናቸው። Coexist አያደርጉም። ኃጢአተኝነትና ይህን ነው እንትን እንድንል የምንፈልገው፣ coexist አያደርጉም። ክርስቶስ ኢየሱስን ስንቀበል ያው ምናልባት ነገ በድጋሚ እንዴት ተቀበልን፣ እንዴት ወደ ጽድቅ መጣን የሚለው ነገ እናየዋለን።
ግን ሁላችንም በአንድም በሌላ መልኩ ስለምናውቀው እዛ ውስጥ አልገባም። አንደኛ ቆሮንቶስ ምዕራፍ 1 30 እና 31 ማንበብ ትችላላችሁ። ሮሜ 4:25 ማንበብ ትችላላችሁ። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋ ለማይጠፋ እድፈት ለሌለበት ለማያልፍ ርስት ዳግመኛ የወለደን ይላል። ማለት እሱ ደግሞ አንደኛ ጴጥሮስ ምዕራፍ 1 ነው። እና በእንደዚህ አይነት ሁኔታ ጽድቅን አግኝተናል። Divert እንዳያደርግብኝ coexist አያደርጉም። ጻድቅነትና ኃጢአተኝነት አብረው የሚኖሩ አይደሉም። ኃጢአት እየሰራ ዘውትር በኃጢአት ውስጥ ተስማምቶት ያለምንም መወቀስ፣ ምናልባት መምህር በረከት ቅድም address ሲያደርጉት የነበረው እሱ ይመስለኛል። ያለምንም መወቀስ የሚኖር ሰው ኃጢአተኛ ነው ማለት እንችላለን። እደግመዋለሁ። ኃጢአትን እየሰራ ዘውትር ማለት ነው። በኃጢአት ውስጥ ተስማምቶት እያገሳ ያለምንም መወቀስ የሚኖር ሰው completely 100% ያ ሰው ኃጢአተኛ ነው፣ አልዳነም ማለት ይቻላል። የዚህ opposite ኡ ኃጢአት አንዳንድ የሚሰራው ሰው የሚለውን ትንሽ እሱን address አድርጌ ምናልባት ለሌሎች እሰጣለሁኝ። በኋላ እድል ልሰጠኝ ትችላለህ። ምን ማለት ነው? ምን ማለት ነው? ተስማምቶት የሚኖር ሰው የማይወቀስ ለምንድን ነው? ኃጢአት የሚሰራ ሰው ኃጢአተኛ ስለሆነ ነው እንጂ ኃጢአት የሚሰራው ኃጢአት ስለሰራ ኃጢአተኛ አንለውም። ሰው ኃጢአተኛ ስለሆነ እንደዚህ አይነት ሰው ቅድም ያልኩት continuously የሚሰራ ሰው ኃጢአተኛ ስለሆነ ነው። ግን ኃጢአትን የሚሰራ ሰው ኃጢአተኛ እንለውም። በኋላ እመጣበታለሁ ትንሽ እንትን ብዬ። ዮሐንስ 16:7 ላይ እኔ ግን እውነት እነግራችኋለሁ፣ እኔ እንድሄድ ይሻላችኋል፣ እኔ ባልሄድ አጽናኙ ወደ እናንተ አይመጣምና እኔ ብሄድ ግን እርሱን እልክላችኋለሁ። እርሱ መጥቶ ስለ ኃጢአት፣ ስለ ጽድቅም፣ ስለ ፍርድም ዓለምን ይወቅሳል ካለ በኋላ ስለ ኃጢአት በእኔ ስለማያምኑ ነው አለ። ኃጢአት ማለት በክርስቶስ ኢየሱስ አለማመን ነው። ክርስቶስ ኢየሱስ ጻድቃን ተብለን ተጠርተናል። ጻድቃን ቡራቡሬዎች አይደለንም፣ ጻድቃኖች ነን። ወደ ጽድቅ ወደ ቅድስና መንግስት ተጠርተናል። ጻድቃን ነን። እንደዛ ብሎ ነው የሚናገረው። ታዲያስ አንድ በክርስቶስ የጸደቀ ሰው በኃጢአት ቢወድቅ፣ ኃጢአት ቢሰራ እንዴት ነው የምንለው ልንል እንችላለን። ቅድም በኃጢአት የሚኖር ሰው ብያለሁኝ። Dwell የሚያደርግ ሰው እሱ ኃጢአተኛ ነው ብያለሁኝ። ግን sometimes የሚወድቅ ሰውስ ምን እንለዋለን? ኃጢአት ሰራ እንጂ ኃጢአተኛ ብለን አንጠራውም። እደግመዋለሁ። በኃጢአት የሚኖር ማለት ኃጢአት የሚሰራ ጻድቅ፣ በክርስቶስ ኢየሱስ የጸደቀ ሰው፣ ባህሪው የተለወጠ ሰው፣ የክርስቶስን ጽድቅ የለበሰ ሰው ኃጢአት ሲሰራ ኃጢአተኛ ብለህ አትጠራውም። ኃጢአት ሰራ፣ ወደቀ፣ ደከመ ብለህ ትጠራዋለህ እንጂ ኃጢአተኛ ተብሎ በፍጹም አይጠራም። በደንብ አድርገን የእግዚአብሔርን ቃል ከዳር እስከ ዳር ይህንን cross check ማድረግ እንችላለን ማለት ነው። ለምሳሌ እኔ ዮሐንስ 1:8 ላይ ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም። እነዚህ እኮ የጸደቁ ናቸው እኮ። ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም ይልና በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሊያድነን የታመነና ጻድቅ ነው ይላል። በቃ እና ፍጹም perfection perfect ሆነናል ወይም ደግሞ glorified እንደሆንበት የጽድቅ ልብስ ለብሰን ልክ we are not there yet፣ እንደዛ አልሆንም። Still ገላትያ ላይ እንደሚናገረው በመጓተት ውስጥ ነው ያለነው። በመጓተት ውስጥ ነው ያለነው። ይሄ አካል ለብሰነዋል። ኃጢአተኝነትን የሚያምረው ይሄን ስጋ ስለለበስን still እንደገና ደግሞ በወደቀው ዓለም ውስጥ ስለምንኖር በመጓተት ውስጥ ነው ያለነው። ከዚህ የተነሳ ዮሐንስ ግልጽ አድርጎታል። ወንድሞች ሆይ ኃጢአት አትስሩ፣ ማንም ኃጢአት ቢሰራ በአብ ዘንድ ጠበቃ አለን ይላል። ኃጢአት አትስሩ ካለ በኋላ ተስፋ የለም ብትሰሩ አይደለም የሚለው፣ ጠበቃ አለን ይላል። የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ብሎ ይናገራል ማለት ነው። ስለዚህ መልእክቴን ለመሰብሰብ ያንተን እንትን የሌሎችም ሰዎች ጊዜ ላለማውሰድ በአንድ ጊዜ ኃጢአተኛም ጻድቅም ሆኖ መኖር አይቻልም። የእግዚአብሔር ቃል እንደሚለው ክርስቶስ ኢየሱስን ያመንን ሮሜ 4:24 እና 25 ሰጥቻለሁኝ። ተቆጥሮልን እንጂ አስቆጥረን አይደለም። በእርሱ ስራ እንደሚለው ኤፌሶን 1:10 በእርሱ ስራ ነው እኛ ጻድቃን የሆንነው። ከዚህ የተነሳ ጻድቃን ተብለን እንጠራለን። The same time ኃጢአተኞች አንባልም። በቃ ጻድቃን ብሎና የእግዚአብሔር ቃል ጻድቃን ነን። ግን ስንወድቅስ አንዳንድ ጊዜ ቅድም አስሚ ሲል ፀጉሬን ሲያዩ እንትን ሲል ፀጉር እንትን አለ እንዴ፣ ተርኪ ሄዶ ነበር እንዴ አልኩኝ freeze አድርጌ ሲያዩ ሲል። እና አንዳንድ ነገር ወይም ደግሞ ይሄ ፋሽን ለብሰን ስንወጣ ምናምን አንተ አብረን ጎረቤት ሆነን አብረን እየሰራን ሊሉ ይችላሉ። በቃ እንደዛ ነው። የባህሪ ለውጥ ነው፣ የባህሪ ጉዳይ ነው። እና ለዚህ ነው እና further ስናጠና ስለ justification, sanctification and glorification process እናየዋለን። አንደኛ ጴጥሮስ ላይ ይናገራል። አንደኛ ጴጥሮስ ላይ የነፍሳችንን መዳን ይላል። በ progress ያንን እያደግን እየተቀደስን እግዚአብሔርን በመምሰል ዘውትር ከትላንት ዛሬ እየተሻልን ወይም ጌታን ከተቀበልንበት ጊዜ የመጀመሪያ ዓመት፣ 2 ዓመት፣ 3 ዓመት አስቀድመን እንለማመዳቸው ብልቶቻችን ሮሜ 6 ይናገራል። ይለማመዳቸው የነበሩ ነገር የሚታገሉን ነገር ነበረ። እየተቀረፈ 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 ዛሬ ተረት ሆነዋል። ህይወታችን purify የሆነ sanctify የሆነ እያደግን ክርስቶስን እየመሰልን እንኖራለን። ግን ተስማምቶት እዛ ውስጥ የሚዋኝ ሰው ግን ኃጢአተኛ ነው። Definitely። ጨርሻለሁ።
አሌክስዬ፣ እኔ ለወጣ ነው፣ ልሰናበታችሁ።
እሺ።
ይሄ በ imputed righteousness ላይ ሌላ ጊዜ ወይ ውይይት ልታዘጋጅ ትችላለህ።
እሺ።
ይሄ ሁለተኛ ቆሮንቶስ 5 የሚተረጎምበት መንገድ ለእኛ የክርስቶስ ጽድቅ ተቆጥሮልን የእኛ ኃጢአት ለእሱ ተቆጠረ የሚለው ራሱ እሱ ላይ reservation አለኝ። ብዙ ማለት ፈልግ ነበር፣ እችል ነበር፣ ግን ርዕሱንም ወደ ሌላ አቅጣጫ ይወስደዋል። ጊዜውም I think አሁን እዚህ ጉዳይ ላይ የ imputed righteousness ጉዳይ ራሱ ትልቅ ነገር ይመስለኛል። አሁን እንደተረዳሁት ያው ሲጀመር ሁለተኛ ቆሮንቶስ ምዕራፍ 5 የእግዚአብሔር ጽድቅ ነው እንጂ የክርስቶስ ጽድቅ አይልም።
ትንሽ መምህር መቆየት ከቻሉ ትንሽ ሁሉም ከደረሰ በኋላ መቀጠል ይሄን ርዕስ እንችላለን። ትንሽ መቆየት የሚችሉ ከሆነ።
በቃ እናንተ ልትቀጥሉ ትችላላችሁ፣ እኔ እንኳ አልችልም።
No፣ አይ እርሶ ካሉ ነው፣ እርሶ ካሉ።
ወይ ሌላ ጊዜ ራሱን ችሎ ወይ ሌላ ጊዜ አሌክስ በዚህ ጉዳይ ማዘጋጀት ይችላል።
በደንብ እንችላለን፣ ችግር የለም።
ደህና ደሩልኝ። እግዚአብሔር ያክብርልኝ ስለሰጣችሁን ጊዜ።
እሺ መምህር በረከት።
እሺ።
በጣም thank you መምህር በረከት፣ እግዚአብሔር ያክብርልን፣ አይጥፉብን።
አሜን አሜን። እኔም ያክብርልኝ። እሺ።
ምንድን ነው መሰላችሁ ከመምህር በረከት የምማረው ትልቅ ነገር እንዴት አይነት ያው ድምፅ tone ኡ ሁሉ ነው ምናምንን የሚገዛኝና ለዛ ነው አንዳንድ ጊዜ ከስር ሆናችሁ የኢትዮጵያ ኦርቶዶክስ ቤተክርስቲያን አማኝ ሆናችሁ ከስር የምትጽፉት ነገር በጣም ነው የሌላውን ሃይማኖት። ስለዚህ ምንድን ነው መሰላችሁ እየተማርን በ comment ኣችሁ ሌላ ሰው እየረበሻችሁ ነው። So ማድረግ ያለባችሁ ነገር ምንድን ነው? ይልቁንስ ሌላውም ሰው ሲያወራ የመስማት እድል ቢኖራችሁ ጥሩ ነው። እኔ አሁን ይኸው እየሰማው ነው። ልክ ጌርሳም ሲናገር መሳደብ ጀመራችሁ፣ ወይ ደግሞ አሁን ኤፍሬም ቢናገር መሳደብ ትጀምራላችሁ። አታድርጉ። ቤቱ የጋራችን ነው። ከኢትዮጵያ ኦርቶዶክስም ከሌላም ሃይማኖት ያለ ሀሳቡን ሲናገር እንሰማለን። ችግር የለም ለማለት ነው። ጌርሳም thank you። ምን መሰላችሁ አሁን እዚህ ላይ የምናደርገው መሰላችሁ ርዕሱ ላይ ስንሄድ በተለይ ደግሞ የኢትዮጵያ ወንጌል አማኞች በአንድ ጊዜ ሁለት identity ትንሽ እኔ ከማምነው የእግዚአብሔር ቃል አንጻር ትንሽ እንትን ይከብደኛል። So ሌሎቻችሁም በዚህ ርዕስ ላይ ስትሄዱ ቅድም ይፊ ብሏል፣ በአንዴ ሁለት ሰው መሆን አይቻልም ብሏል። አስሚቲም በአንዴ ሁለት ሰው መሆን አይቻልም ብሏል። ጌርሳምም ብሏል። ግን ጥያቄ አለኝ ለጌርሳም በኋላ ጠይቀዋለሁ። እሺ ቴዎድሮስ፣ አጠር ያለ ነገር አንድ ሰው በጌታ ካመነ በኋላ ጻድቅ ሆኖ ኃጢአተኛ ይሆናል? ወንጌል በአንድ ጊዜ ቅድም አንድ ጥቅስ አንብቤያለሁ። ኢየሱስ በመስቀል ላይ ሲሞት ኃጢአታችንን ወሰደ፣ በእርሱ እኛ የእግዚአብሔር ጽድቅ ሆንን። ስለዚህ እግዚአብሔር ኃጢአተኛ ልጅ ነው ያለው ወይስ ጻድቅ ልጅ? ጻድቅ ሰባት ጊዜ ይወድቃል ወይስ ጻድቅም ኃጢአተኛም ይወድቃል? እስቲ አጠር ያለ ቴዎድሮስ።
እሺ፣ አመሰግናለሁ ፓስተር። ከሁላችሁም ጥሩ ነገር ተምሬያለሁ። ጻድቅ ሰው nature ኡ ስለሆነ እኔ ጽድቅ nature ነው የምለው፣ ኃጢአተኝነትም nature ነው። ሮሜ መጽሐፍ ላይ ምዕራፍ 5 ቁጥር 19 ላይ ምን ይላል? በአንዱ አዳም ምክንያት ኃጢአት ወደ ዓለም ገባ ይልና በአንዱ ኃጢአት ሁሉም ኃጢአት ያልሰሩ ሁሉ ኃጢአተኞች ሆኑ ነው የሚለው። ስለዚህ ኃጢአተኝነት ራሱ source አለው ማለት ነው። Originally በአዳም ምክንያት የገባ ማንነት ነው እኔ ኃጢአተኝነትን ማምነው። So አንድ ሰው በክርስቶስ ኢየሱስ እስካላመነ ድረስ ኃጢአተኛ ነው። ከአባታችን ከአዳም የወረስነው የኃጢአተኝነት ዘር አለ። ስለዚህ the same thing ይልና እዛው ሮሜ ምዕራፍ 5 ቁጥር 19 ላይ ምን ይላል? ልክ እንደዚሁ በክርስቶስ ጻድቃን ይሆናሉ ነው የሚለው በማመን። ስለዚህ ሁለት clear የሆነ ነገር ተቀምጧል ማለት ነው። አሮጌው አዳምና አዲሱ ወይም ደግሞ Christ፣ ከሰማይ የመጣው ሰዎችን ለማዳን የመጣው Christ ለጻድቁ representative ሆኗል ማለት ነው። ስለዚህ ዋናው ነገር source ኣችን ነው። ዳግም ስንወለድ ጻድቅ ነው የምንሆነው። በማን ምክንያት? በክርስቶስ። ዳግም ካልተወለድን ደግሞ ኃጢአተኞች ነን። በማን? በአባታችን በአዳም ምክንያት። ስለዚህ ሰው ከሁለት አንዱ ጋር ካለ ራሱን check ያድርግ። በክርስቶስ የሆነ ሰው completely ጻድቅ ነው። ኃጢአተኛ ሊባል አይችልም። Dual personality ሊኖረው አይችልም። እኔ እንደዛ ነው ማምነው። Thank you ፓስተር።
ስለዚህ በአዳም በኩል ኃጢአት፣ በክርስቶስ በኩል ጽድቅ። ስለዚህ የሁለቱም identity ነው ማምነው ብሎናል። የሚቀጥለው ደግሞ አለምዬ አለም።
እኔ አሁን ባጭሩ ቴዎድ እንዳስቀመጠው ነው፣ ባጭሩ እንዳስቀመጠው ነው። አንድ ሰው ሁለቱም ቦታ ይሆናል አይደለም። አንድ ሰው ልክ በክርስቶስ ሲሆን ጻድቅ ነው። Not only ጻድቅ፣ የሕያው እግዚአብሔር ልጅ ነው። የተቀበለው ጽድቅ የክርስቶስ ጽድቅ ነው። የእግዚአብሔርን ጽድቅ የተቀበለ ነው። Occasionally ክርስቲያኖች ሊወድቁ፣ ኃጢአት ሊያደርጉ፣ በደል ሊበድሉ ይችላሉ። ነገር ግን ስራዬ ብሎ አንድ ክርስቲያን እንደዛ አይነት ነገሮችን አያደርግም። Continuously ማድረግም አይችልም። ምክንያቱም የተቀበለው ህይወት ካደረገው ጋር የሚቃረን ስለሆነ፣ የተቀበለው ህይወት ከአመፅን የሚጠላ ስለሆነ፣ ሲጀመር እኛ በ nature ኣችን fallen በነበርንበት ጊዜ ማለት ነው አመፅ የምንጠላ አይደለንም። የተቀበልነው ህይወት ነው ኃጢአትን መጥላት አቅም የሆነን በእኛ ውስጥ no የማለትም አቅም የሰጠን እሱ ነው። ኃጢአተኝነትና ዓለማዊ ምኞትን ክደን ሲል ምኞት ስለማይመጣ አይደለም። መካድ ማለት አሁን ለምሳሌ አሌክስ፣ ፓስተር አሌክስ አውቃለሁ፣ brother ፓስተር ጌርሳምን አውቃለሁኝ፣ ኤፊዬን አውቃለሁ፣ እነዚህ በቃ አውቃቸዋለሁ። ነገ አላቅም ብል፣ ኤፊ ባለጊዜን አላቅም ብል ክደት ነው ይሄ። Already I know him, okay። እኛ እናውቀው የነበር ነው፣ ጥለነው ተፍተነው የመጣ ነው ስለሆነ አሁን በህይወታችን ላይ ብቅ ሲል no እያልን ክደን ጌታን በመጠበቅ እንድንኖር የሚያስተምረን ጸጋ ተቀብለናል፣ አቅም ተቀብለናል፣ ኃይል ተቀብለናል። ነገር ግን ለምሳሌ ያህል ዮሐንስ ላይ የሚናገረው አንደኛ ዮሐንስ ላይ how to maintain fellowship ነው። ባጭሩ ስናየው አንደኛ ዮሐንስ ላይ fellowship ነው። It's not matter of relationship አይደለም። Relationship ኣችን secured ነው ከጌታ ጋር፣ already የጌታ ልጆች ነን። ነገር ግን በአንዳንድ movement ኦች ያለን fellowship ኦች break ሊያደርግ ይችላል። ያን ደግሞ በ repentance ይመለሳል። እርሱ በብርሃን እንዳለ በብርሃን ብንመላለስ አለ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል ይላል። ማንጻት ብቻ አይደለም፣ ሁለት ስራ ነው የሚሰራው። አንደኛው ማንጻት ማለት ይቅር ሊለን፣ ሁለተኛው ከአመፃ ሁሉ ማንጻት ነው የሚለው። ይቅር ማለት record የሆነ ያጠፋነው ነው። ማንጻት ደግሞ ያን ነገር እንድናደርግ የነበረ እኛ ጋር ኃይል የነበረውን እንደገና purify ያደርጋል ጌታ። ሁለቱንም ፓኬጆች ነው የሚሰጠው እና እንደዚህ ነው እንጂ አንድ ክርስቲያን ኃጢአተኛ ነው አይባልም። እግዚአብሔር ልጅ ነው፣ ጻድቅ ነው፣ ቅዱስ ነው። ሐዋርያው ጳውሎስ ያውቃል። ቆሮንቶስን detail የነበሩበትን ያውቃል። በመካከላቸው እየተከናወነ ያለውን የአመፅ መዓት ያውቃል። ግን በቆሮንቶስ ላሉት ቅዱሳን ብሎ ነው የጻፈው። ይሄ ደስ የሚል ነው። እግዚአብሔር ይባርካችሁ። ቀጥሉ።
Thank you። ስለዚህ የዓለሙም በአንድ ሰው ላይ ሁለት ነገር ሊከናወን አይችልም። ምክንያቱም ጻድቅም ኃጢአተኛም የሚባል የለም። ክርስትናው የሚያስተምረን በዚህ ነው ብሏል። እሺ thank you። እያሳጠራችሁ ስላለ ሌላ ማን ስዩሜ ስዩም ሰይፈ ሚካኤል okay፣ ይቅርታ።
እሺ ሰላም አመሻችሁ፣ እንዴት አመሻችሁ ብያለሁ። ስለ personal identical ካወራን እኮ አንድ ሰው እንኳን ሁለት ማንነትን አራት ማንነትን ተሸክሞ ሊኖር ይችላል። ግን በክርስትና ውስጥ ጨለማና ብርሃን ተስማምተው ሊኖሩ አይችሉም። አንድ ጨለማ ውስጥ ያለ ሰው ብርሃንን መምሰል አይችልም፣ ማስመሰል ግን ይችላል። ለምሳሌ ስራው የክፉ ስራ ሆኖ ጥሩ ሰው ወይም ደግሞ ከእግዚአብሔር ጋር ያለ ሰው ሆኖ ሊታይ ይችላል። ነገር ግን ያ ጨለማ ብርሃንን አሸንፎ ወይም ደግሞ ኃጢአተኛ ሆኖ ጻድቅ መምሰል ይችላል እንጂ ጻድቅ መሆን አይችልም ብዬ ነው የማምነው። ሁለታችንም እስካሁን ስናወራ ካየ ፓስተር ምንም ልዩነት ያለን አይመስለኝም። ሰው አንዴ ኃጢአተኛ አንዴ ጻድቅም ሆኖ ሊኖር አይችልም በክርስትና ውስጥ። በእናንተ ወገንም በእኛ ወገንም ተመሳሳይ ሀሳብ ነው ያለንና የተሻለ አከራካሪ ሀሳብ ካለ ብንወያይበት ደስ ይለኛል።
Okay፣ በኢትዮጵያ ኦርቶዶክስ ቤተክርስቲያን ሰው በአንድ ጊዜ ጻድቅም ኃጢአተኛም ተብሎ አይጠራም እያልክ ነው አይደል ሰይፍሻ?
ትክክል። ለምሳሌ ጻድቅ ካልን ብርሃን ነው አይደለ? ብርሃን ማለት በክርስቶስ መኖር ነው። ኃጢአት ካልን ደግሞ ከክርስቶስ መራቅ ወይም ደግሞ ከሴጣን ወይም ደግሞ ከርኩስ መንፈስ ጋር አብሮ መሆን ነው። ሁለት ማንነቶችን ይዞ ደግሞ አንድ ሰው በክርስትና ሕይወት ውስጥ ሊቀጥል አይችልም። ብርሃን ከጨለማ ጋር ሊስማማ አይችልም አይደለ? ክርስቶስ ከሰይጣን ጋር ሊስማማ አይችልም። አንዱን መምረጥ አለበት፣ አንዱን መተው አለበት። አንድ ሰው ኃጢአትን መተው አለበት፣ ጽድቅን ደግሞ መፈለግ ደግሞ መውሰድ አለበት። ወይም ደግሞ ጽድቅን ትቶ ደግሞ ከኃጢአተኝነት ጋር ተቆጥሮ ኃጢአተኛ ይባላል እንጂ እኔ እስከማውቀው ድረስ በክርስትና ሕይወት ውስጥም አንድ ሰው ጽድቀ ሕይወትን እየሰራ ከዛ ደግሞ ኃጢአተኛ እየሆነ ከዛ ጽድቅ ከዛ ኃጢአተኛ እንደዚህ አይመስለኝም። ሌላ
Thank you። ስለዚህ ጥያቄ ካለ ለመጠየቅ ሁላችንም ፈቃደኛ ነን። እሺ ጌሴ ትመጣለህ። ቆይ አንዴ እንትን ሁሉም እዚህ ገብቶ ቁጭ ከሚል አውርቶ በጥያቄ እንመለሳለን።
No ወንድማችን ቢጠየቅ ጥሩ ነው።
ብፁዕ
ምክንያቱም
አሁን ጠይቀዋለን። እኔም እጠይቀዋለኝ። ብጽዬ ሀሳብ አለ። በዚህ በርዕሱ መሄድ ትችላለህ።
ሊሄድበት እንደ አሌክሶ?
በርዕሱ ሂድበት።
እሺ፣ አንድ ሰው ጻድቅ ተብሎ የተጠራው የእግዚአብሔር ልጅነትን ስላገኘ ነው። አስቀድሞ ባልሰራው ኃጢአት ኃጢአተኛ ተብሎ ተጠርቷል። ባልሰራው ኃጢአት ከማመኑ በፊት ኃጢአተኛ ተብሎ ተጠርቷል። ባልሰራው ኃጢአት ላቋርጥ።
አረ ቀጥል። ማንም አልተናገረም። ቀጥል።
ባልሰራው ኃጢአት ኃጢአተኛ ተብሎ ካለማመን የተነሳ ከማመኑ በፊት ኃጢአተኛ ተብሎ የተጠራው ሰው በእምነት በኩል መጥቶ ወደ እግዚአብሔር ልጅነት ሲመጣ ጻድቅ ተብሎ ተጠርቷል። ከዛ በሰራው ወይም በሚሰራው ልጅ ሆኖ ኃጢአትን የለብኝም የሚል ራሱን እንደሚዋሸው ሁሉ ልጅ የሆነ ሰው ወይም በክርስቶስ ክርስቲያን የሆነ ሰው ኃጢአት የለብኝም በሚል ራሱ ቢል ራሱን ስለሚዋሽ ኃጢአት ይሰራል ማለት ነው። ባልሰራው ኃጢአተኛ ተብሏል። በእምነት በኩል ጻድቅ አድርጎታል። ስለዚህ በእምነት በኩል ጻድቅ የሆነበትን ማለትም ባልሰራው ኃጢአት ኃጢአተኛ ይባል የነበረው ማንነቱ የተሻረለት ያ ሰው፣ ተሽሮለትም ጻድቅ የሆነው ያ ሰው ከዛስ በራሱ ደግሞ ኃጢአት ቢሰራ በራሱ ቢሰርቅ ሌባ እንደሚባለው ሁሉ፣ በራሱ ቢዋሽ ውሸታም እንደሚባለው ሁሉ በራሱ ኃጢአት ቢሰራ ኃጢአተኛ ይባላል። ኃጢአተኛ እንዳይባል የሚረዳው መቼ ነው? ኃጢአቱን በሰራ ቅጽበት ንስሐ ከገባ ነው። የኃጢአት ስርየት ሲያገኝ ነው። ልክ ኃጢአቱን በሰራ ቅጽበት ሳያሳድር ሳይውል ወዲያው ንስሐ ከገባ ኃጢአተኛ አይባልም። ለምን? ንስሐ ገብቶበታል፣ ተጸጽቶበታል፣ የኃጢአት ስርየት አግኝቶበታል። ግን የኃጢአት ስርየትን ሳያገኝበት፣ ሳይጸጸትበት፣ ንስሐ ሳይገባበት በኃጢአቱ ላይ ኃጢአት፣ በኃጢአቱ ላይ ኃጢአት፣ በኃጢአቱ ላይ ኃጢአት ከደረበ ባልሰራው ኃጢአተኛ እንደተባለ ሁሉ በሰራው ደግሞ ወይም በሰራቸው ኃጢአቶች፣ ጥፋቶች፣ ስህተቶች ሌባም ይባላል፣ ውሸታም ይባላል፣ አጭበርባሪ እንደሚባለው ሁሉ ኃጢአተኛ ተብሎ ሊጠራ ይችላል። ይህን የሚያመጣው ግን በራሱ ድክመት፣ በራሱ ስህተት፣ በራሱ ጥፋት ነው። በቃ ትበቃኛለች።
Thank you። ስለዚህ አንድ ሰው ይናገርና ወደ ጥያቄና መልስ እንሄዳለን። ዘመን ዜማ።
ወያል ፓስተር ሰላም ነው።
እሺ። እሺ ዜማ።
Okay፣ ምናልባት ብዙ ጊዜ ርዕሱ ላይ ድፍን ያለ ርዕስ ላይ ሲወራ የሀሳብ ልዩነት ብዙ አይሸራሸርም። አሁን ጻድቅን ጻድቅ የሚለው በሰዎች ፊት ጻድቅ መባልና በእግዚአብሔር ፊት ጻድቅ መባል የሆነ view ዎች የተለዩ ናቸው እና መጀመሪያ idea ው ደረጃ ላይ የለም፣ አይኖርም። ሁለት ማንነት አንድ ቦታ ላይ አንድ ሰው ላይ አይኖርም። አሁን የሚጋጭ አይነት ነገር የሚመስለው ምንድን ነው? ጻድቅን ጻድቅ ያለው ኃጢአተኛም ኃጢአተኛ የሚለው መጀመሪያ እግዚአብሔር ነው። አሁን በማን ፊት ነው? ብዙ ጊዜ አንድ ሰው ደጋግሞ ኃጢአት ሲሰራ፣ ማለት ይሄ የተገለጠ ኃጢአቶችን ደጋግሞ ሲሰራ ስናይ ውይ ይሄ ሰውዬማ ኃጢአተኛ ነው ልንል እንችላለን። እግዚአብሔር ይለዋል ወይ ይሉሃል ወይ? ለምሳሌ church ውስጥ ሰዎች በተለያየ ምክንያት የወንጌላውያን አንዱ church local church ላይ አብሮ እየኖረ ተመችቶት ባህሪውም ምኑም ምኑም እየተመቸው church ላይ እየኖረ መልካም ስነ ምግባር እያሳየ መልካም የምንላቸው ነገሮችን እንደ ማንኛውም ቅዱሳን እያደረገ ሲኖር ውስጡ ላይ መንፈሱ የእግዚአብሔር መንፈስ ከሌለ ወይም አሮጌ መንፈስ ተወግዶ በአዲሱ መንፈስ ያልተወለደ ከሆነ የፈለገ መልካም አይነት ባህሪ እያሳየ፣ ማለት በጣም ጨዋ የምንለው የምንወደው ባህሪ እያሳየ ቢሆን ውስጡ ላይ ያለው መንፈስ መዳኑና አለመዳኑን literally ጻድቅ ነው ኃጥእ ነው የሚለውን የሚያውቀው እግዚአብሔር ነው መጀመሪያ። ስለዚህ አንዳንድ ሰዎች አሁን የነፍስ ልምምዳችን ማለቴ ሁሌ አሁን ከቅዱሳን ጋር አንድ የዳነ ሰው፣ በትክክል የዳነ ሰው በቅዱሳን መካከል ውስጥ ህብረት የማያደርግ ከሆነ፣ ቃል የማያነብ ከሆነ፣ church የማይሄድ ከሆነ፣ ስራ ቦታውም ስራ ባህሪውም ውሎውም የሆነ አመፅ አይነት ከሆነ አእምሮ በነፍሱ በኩል ሁሌም መንፈሳዊ ነገር feed ስለማያደርግ ወይም ስለማይመገብ ይሄ ሰውዬ በየቀኑ እየተሳደበ፣ በየቀኑ እየጠጣ፣ በየቀኑ እየሰከረ ሊመጣ ይችላል። ይሄንን ሰውዬ አሁን እኛ ምናልባት ኃጢአተኛ ብለን ልንደመደመው እንችላለን። ለምን? ወደ ተወለደበት ህይወት ውስጥ እየመገበ አይደለም የራሱን። አሁን የዛኔ ምን እንላለን? አይ ይሄ ሰውዬማ እንደዚህ ነው ምናምን ብለን እንወስናለን። ስለዚህ ጻድቅን ጻድቅ የሚለው መጀመሪያ እግዚአብሔር ነው። የኔ ህይወት አለ ወይ? የኔ ዘር አለ ወይ? ክርስቶስ ውስጡ ነው ያለው ወይ የሚለውን መንፈሱ መዳኑን check የሚያደርገው መጀመሪያ እግዚአብሔር ነው። ሁለተኛ ሰውየው ራሱ ነው። የኃጢአት ማንነት አለ ወይ? ኃጢአትን የመስራት ማንነት አለ ወይ? መጀመሪያ ሰውዬ ላይ። ስለዚህ ሁለት ማንነት አይኖርም። አንድ ነገር በጣም መገንዘብ አለብን። ይሄ መንፈሳችን ላይ እግዚአብሔር መንፈስ ከተቀመጠ የእግዚአብሔርን መንፈስ አስነስቶ ከክርስቶስ ደም በልጦ ከክርስቶስ ጸጋ በልጦ የሚበልጥ ኃጢአት ተገኝቶበት የእግዚአብሔር ርስት የሆነውን ሰውዬ የዲያብሎስ ርስት ማድረግ የሚችል የኃጢአት ጉልበት የለም። የክርስቶስን ደም አልፎ የሚወስድ ኃጢአት ጉልበት የለም። መጀመሪያ really መንፈሱን ተካፍሎ ከሆነ።
እሺ ዜማ፣ ባጭሩ ሁለት ነገር ባጭሩ የተረዳ ነው። ሁለት ነገር በአንድ ሰው አይሆንም ብልህ ግን ጽድቅም ኃጢአትም የሚታወቀው በስራው ነው፣ እግዚአብሔር ሲቀበለውና ሰውየው ሲያቅ ነው ብለሃል። ጥያቄ የሚጠይቁ ካለው እንግዲህ ትጠየቃለህ ማለት ነው። ሰው ወደ ጥያቄ እንሂድ። አስሚቲ ሀሳብ አላወራውም ብሏል። ኤፊ እኔ ስታስነጥስ አላስቆም አንተን እንዲያውም ታውቃለህ አይደል? ለ4 ሰዓት ያወራው አንተን።
ኧረ እኔ እየቀለድኩ ነው፣ እየቀለድኩ ነው ፓስተርዬ።
እሺ ቀልድ የለ። እሺ። አስሚቲ ሀሳቡ ላይ ሂድ። የኔን አቋም ነግሬያቸዋለሁ። የኔ አቋም አንድ ጻድቅ ነው የሚባል ሰው በክርስቶስ ጽድቅን የተቀበለ ሰው ኃጢአተኛ ተብሎ ሊጠራ አይችልም። ከአንድ ቤት ሁለት ነገር አይወጣም። መጽሐፍ ቅዱስ ከኃጢአተኛ ቤት ኃጢአት ነው፣ ከጻድቅ ቤት ጽድቅ ነው የሚወጣው ብዬ ጻድቅ ሰባቴ ይወድቃል፣ ግን ሰባቴ ይነሳል እንጂ ኃጢአት ሲሰራ ኃጢአተኛ አይባልም። የኔ አቋም አይባልም። ለምን? የትኛውም መጽሐፍ ቅዱስ ውስጥ ground የለም። በቃ የትኛውም ሐዋርያ አንድም ቦታ አንድን አማኝ ሁለት ማንነት አለህ አላለው። ግን ኃጢአት ሲሰሩ የአሮጌው ሰው ሐሳብ ነው፣ ተለወጡ፣ ባይምሯችሁ እደጉ፣ እግዚአብሔርን ወደ መምሰል ኑ፣ ሕፃንነት እያደጋችሁ ይላል ብዬ አምናለሁ። ስለዚህ እንዲሁም ዋናው የትምህርት ርዕስ ቤተ ክርስቲያን ላይ ማስተማር ያለብን የአዲሱን ፍጥረት ማንነት ራሳቸውን እንዲያውቁ ማድረግ ነው የሚል ነው ማምነው። ቤተ ክርስቲያን ላይ ኃጢአት ካያችሁ የትምህርት ውጤት ነው ሰው ብዬ ነው ማምነው። ሮሜ ላይ ምን ይላል? የተማራችሁትን አይነት ትምህርት ውጤት ነው እናንተ ጋር ብልቶቻችሁ ለአመፅ የጦር ዕቃ እንዲሆኑ የተደረገው ስለሚል ሰው አቋሜ ይሄ ነው። ወደ ጥያቄ ከመሄዳችን በፊት አስሚቲ ሀሳብን ሂድበትና እጠይቃለሁ፣ ትጠይቁኛላችሁ። ቀጥል አስሚቲ።
Okay፣ hello፣ ይሰማል?
ይሰማል።
እሺ፣ አሁን ምንድን ነው የእኔ ሀሳብ?
እሺ።
ያው ተመሳሳይ ነገር እያወራን ስለሆነ ተመሳሳይ ነገር ስላወራን ሀሳባችን ልክ ነው ማለት እንዳልሆነ መቼም ትረዳላችሁ።
ልክ ነው።
መመለስ ያለብን ጥያቄ አለ። በእርግጥ መመለስ ያለ የምናነሳቸው ጥቅሶች ትልልቅ ጥቅሶች ናቸው። Identity ያችን ተቀይሯል፣ ማንነታችን ተለውጧል፣ በክርስቶስ ጻድቅ ተብለናል፣ እንደዚህ እንደዚህ የሚሉ ትልልቅ አዲስ ፍጥረት ሆነናል የሚሉ ትልልቅ ጥቅሶች እንጠቅሳለን። እኔ ማንነቴ ከተቀየረ ለምንድነው የማዋሸው ነው አሁን የኔ ጥያቄ ነው። ለዚህ እኮ ነው እኮ የዳንኩኝ ኃጢአተኛ ነን፣ የዳንኩኝ ኃጢአተኛ ነኝ ወይም ደግሞ የዳንን ኃጢአተኞች ነን የሚል ሀሳብ ሰዎች የሚያነሱት። ሰው እንደተባለው automatically በክርስቶስን በማመን ፍጹም ንጹሕ ከሆንኩኝ፣ ፍጹም ጻድቅ ከሆንኩኝ ለምንድን ነው ታዲያ የስጋ ስራ የምንበለው፣ የሴጣን ስራ የምንበለው፣ የዓለምም ስራ እንበለው ለምንድን ነው ታዲያ በእኛ የሚገለጠው? ምን ቢመስላችሁ ነው? ማለት እኔ ውስጥ የሌለ ባህሪ፣ እኔ ውስጥ የሌለ ተፈጥሮ እንዴት ሊገለጥ ይችላል? አሁን ቅድም ቴዲ በጣም ትልቅ እንትን ነው፣ ትልቅ እንትን ነው ያስቀመጠው። በቃ ተፈጥሮ ነው አለ። ተፈጥሮ ነው የቀየርኩታል። Okay፣ ተፈጥሮ ከሆነ የተቀየረው ታዲያ ለምንድን ነው ካለ ተፈጥሮ ከተፈጥሮዬ ውጪ የሆነ ባህሪ የሚገለጥብኝ ነው ጥያቄው። ቢኖር ነው፣ ውስጥ ቢኖር ነው፣ የቀረ ቢኖር ነው። So እሱን ሌላ ስም ከሰጠነው ተስማምተን እንስጠው፣ ካልሰጠነው ግን የዳንን ኃጢአተኛ ነን የሚለውን ለመቀበል እንገደዳለን ማለት ነው። ስለዚህ እስኪ ይህንን አስቡበትና በደንብ ማለት በደንብ እንደዚህ ይሄ እኛ የዳንን ኃጢአተኞች ነን የሚሉ ሰዎች ወይም ደግሞ ይህንን ሀሳብ የሚያስቡ ሰዎች በቃ ዝም ብሎ የሚሉት ነገር አይደለም። ገባ? እና ይልቅ አሌክስ ቅድም እንደ ዋዛ ያወራኸውና hit ያደረገኝ ነገር ምንድን ነው? ሰው የዳንኩኝ ኃጢአተኛ ነኝ እያለ የሆነ ኃጢአት ባደረገ ቁጥር ሲኦል ትገባለህ ታዲያ ለምን ይሉታል ያልከው ነው። ምክንያቱም የሆነ እንትን አለ። ሰው ይህንን ነገር በደንብ ብትወያዩበት ደስ ይለኛል፣ ብንወያይበት እና የኔ ሀሳብ ይሄ ነው። ከሌለኝ ተፈጥሮ ውስጥ የሌለ ነገር እንዴት አድርጎ ይመጣል? ወይንስ still እኔ ውስጥ ያለ ነገር አለ? አዳማዊ የሆነ ባህሪ totally አልወጣም ከኔ ውስጥ። Totally ካልወጣ ምንድን ነው የምባለው እኔ የሚለውን ብንወያይበት ጥሩ ነው። አመሰግናለሁ። ሮሜ 7 ለክርስቲያኖች ጠቅሼው አላውቅም እኔ።
እሺ፣ በዚህ ጥያቄውን መመለስ ከቻልኩ ከፈቀዳችሁልኝ፣ ቴዎድሮስ ከታችን ያለው ሀሳቡን መናገር ከተፈቀደ ልናገር ያንተን ያሁኑን ጥያቄ። እንደዚህ አይደል የሚለው መጽሐፍ ቅዱስ በቆላሲያስም ኤፌሶንም ላይ? ሁለቱም ተመሳሳይ ሀሳብ ስለሆነ ሰዓቴን ለመጠቀም ሁላችሁ የእግዚአብሔር ቃል ስለምታውቁ እንዲህ ልበላችሁ። አሮጌው ሰው
አይ ፓስተር፣ እኛ እንዳንተ አይደለንም። Take your time፣ ረጅም ጊዜ ወስደህ አብራራ፣ ችግር የለው።
እሺ፣ ከፈቀዳችሁ። ለምን እኔ ብዙ ጊዜ የሚጨንቀኝ ሰው ተቀምጦ ማውራት ሀሳብ ለማውራት የአንድ ሰው
Take your time። አንተ እስካሁን ምንም ሀሳብ አልሰጠህም።
በጣም አሪፍ። እሺ፣ እኔ አስሜቲ ሰው identity ቀይሯል ብለን ከምናምንበት አንደኛው ምክንያት አሮጌው ሰው የሚባለው መጽሐፍ ቅዱስ ከክርስቶስ ጋር ተሰቅላችኋል፣ ሞታችኋል ይላል።
ይሄ ማንነት ደግሞ በመጽሐፍ ቅዱስ እውነት እግዚአብሔራዊ ዓለም ውስጥ የአሮጌው ሰው መሞት ከክርስቶስ ጋር መቆጠር ነው። ስለዚህ ሰው በክርስቶስ ሲያምን አዲስ ፍጥረት ይሆናል። ያ አዲስ ፍጥረት ደግሞ ጳውሎስ ሁለተኛ ቆሮንቶስ ላይ 5:17 ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ያ ማለት ደግሞ በዮሐንስ 3 ላይ ጌታ ኢየሱስ ኒቆዲሞስን ዳግመኛ ተወለድ አለው። እንዴት ሲለው ከእናቴ ማኅፀን አደለም፣ ከውሃና ከመንፈስ የእግዚአብሔርን ዘር መካፈል ነው። ስለዚህ ይህንን ጴጥሮስ መጥቶ ደግሞ እናንተ ከማይጠፋው ዘር ተወልዳችኋል። ውልደት እውነት ነው። ሰው ክርስትናን ሲቀበል ከጌታ መወለድ የሚባለው እውነተኛ ማንነትን ማግኘት ነው። ስለዚህ እዚህ ዘር ውስጥ የእግዚአብሔር ልጅነት ዘር ውስጥ እግዚአብሔር በክርስቶስ እኛን የሚያውቀው እውቀት ነው። አሮጌው ሰውሳ በአንዱ አዳም ምክንያት ኃጢአት ወደዚህ ገባ፣ በሁለተኛው አዳም ምክንያት ደግሞ ጽድቅ ገባ። ከየትኛው ወገን ነህ? የትኛውን ሰው ነህ? ጌታን ስንቀበል ከክርስቶስ ጋር እንደሞትን አመንን። ቀጥሎሳ በክርስቶስ ስንሆን የአዲሱን ሰው ባህሪና ያንን ዘር ተካፍለናል። አሁን ችግሩ ምንድን ነው? እዚህ ጋር አጠረ ሲል ሰው በማንነቱ የመንፈስ የነፍስና የስጋ ክፍል አለው። አጠር ባለ ዳግም የሚወለደው መንፈሳችን ነው። መንፈሳችን ውስጥ ያ የእግዚአብሔር ልጅነት በዳግመኛ መወለድ እንቀበልና የአሮጌው ሰው አስተሳሰቦች በሙሉ በሰው ነፍስ ውስጥ አለ። ስለዚህ አንድ ዳግም የተወለደ ክርስቲያን state ይቀይራል እንላለን። ለምሳሌ ከጨለማ ወደሚደነቀው ብርሃን፣ ቀጥሎሳ ከሰይጣን ስልጣን ወደ እግዚአብሔር ዘወር ብለሃል እንላለን። ስለዚህ አሁን ከአዳማዊ ተፈጥሮ ወደ እግዚአብሔር ልጅነት መተናል። እንዴት? ይሄ በመስቀል አሰራር ነው። አሮጌ ሰዋችን በመስቀል ላይ ሲሞት በክርስቶስ ትንሣኤ አዲሱ ሰው ሆነናል። ስለዚህ አዲሱን ሰው በነፍሳችን ውስጥ ባለ በአሮጌ ሰው እውቀት ዕለት ዕለት አይምሯችን መለወጥ አለበት። አሁን ትልቁ የክርስቲያን ስራ አዲስ ፍጥረት ነኝ ብሎ ካመነ አሮጌው ሰው የኔ ማንነት አይደለም ብሎ በመስቀል ላይ ከክርስቶስ ጋር ተባብሯል። ስለዚህ አሁን ምንድን ነው የሚሆነው? የአዲሱ ሰው ፍጥረት ባህሪ በእውቀት ወደ ሰውየው መምጣት አለበት። የዚህ ጊዜ ምንድን ነው ቅድም ይዋሻል ያረጋል ምናምን ከተባለ ምንድን ነው ካላችሁኝ የአሮጌው ሰው እውቀት ነፍሱ ውስጥ አለ። እንዲሁም ሁሌ ምሳሌ አለ። ሰዓት ለረጅም ጊዜ አድርጎ ሰዓቱን ሻወር ቤት አውጥቶ ሲታጠብ ይባላል እንዳረገው አይነት ስሜት ይሰማዋል። ለምንድን ነው የሚሰማው? ያ ለረጅም ጊዜ አብሮት የነበረው ልምምድ ነው። በእግዚአብሔር አሰራር ከክርስቶስ ጋር ሞተናል፣ በእምነትም ተባብረናል። ነገር ግን አሁን አዲስ ፍጥረት ስንሆን ዘር ስለያዝን ቁጠሩ ይላል። ሮሜ ላይ ምን ይላል? እናንተ ለእግዚአብሔር ሕያዋን እንደሆናችሁ በክርስቶስ በኩል ቁጠሩ። አሁን እኔ የቆጠርኩት እንደሞትኩኝ በክርስቶስም አዲስ ፍጥረት እንደሆንኩኝ ይሄንን ነው ማምነው። ስለዚህ አሁን ምን ይሆናል? አሮጌውን ሰውንና አዲስን ሰው የሚለየው ክፍላችን የነፍስ ክፍል ነው። ስዩም የጻፍከው እሺ ላንብበው። ኤፌሶን መጽሐፍ ምዕራፍ 2 ቁጥር 22 ላይ እንደዚህ ይላል። እሺ ላንብበው። ቅድምም አንብቤው ስለነበረ ስዩሜ ከመምጣት በፊት እንደዚህ ይላል። እሺ ኤፌሶን መጽሐፍ ምዕራፍ 4 ቁጥር 22 እንደዚህ ይላል አይደል? እናንተ ግን ክርስቶስን እንደዚህ አልተማራችሁም፣ በእርግጥም ሰምታችኋል፣ እውነትም በኢየሱስ እንዳለ በእርሱ ተምራችኋል። ፊተኛ ኑሯችሁን እያሰባችሁ፣ አሁን አስሚቲ ፊተኛ ኑሯችሁን እያሰባችሁ በነፍስ። ቀጥሎሳ ምን ይላል? ፊተኛ ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌውን ሰው። አሁን የሚጠፋው አሮጌ ሰው የት ነው ያለው? ነፍሴ ላይ። እንዴት? በእውቀት። ለምንድን ሞቷላ። አሁን እኔ በነፍሴ ውስጥ የሚታደሰው የአሮጌው ሰው አስተሳሰብ ስላለ ያንን የሚመስል እውቀት አማኝ ውስጥ ያስፈልጋል። ለዚህ ነው ጳውሎስ በአይምሯችሁ መታደስ ተለወጡ፣ ነፍስ መካከለኛ የሆነችበት ምክንያት የሚባለው ማለት ነው። So እኔም ማምነው አንድ ሰው ኃጢአት ካደረገስ of course identity ውን ስላላወቀ ሳይሆን በ identity ውስጥ ያለውን ያንን የአዲሱን ሰው ተፈጥሮ እየተማረው እየተቀየረ ወደዚያ ማንነት የሚመጣበት process ውስጥ ነው ብለን ነው የምናምነው። ስለዚህ አሁን እኔ ባጭሩ ይሄን ይመስላል ለማለት ነው። አስምዬ ጥያቄ ካለ።
ያ እንግዲህ እሱን አቅጣጫ አንተ ከያዝክ ጥሩ ነው። እኔ አሁን በዚህ በሰው ክፍፍል አላምንም። እኔ የወደቀው ሰው ነው የዳነው ሰው ነው ብዬ ነው የማምነው። መንፈሱ ነፍሱ ምናምን የሚባለውን ብዙም አይገባኝም።
ችግር የለም፣ ችግር የለም። ሀሳብ ስለሆነ ችግር የለም።
So